አሁን በዚህ ዘመን ስታዩት ሁሉ ነገር ከባድ፣ ማግባት ከባድ ነው። መመንኮስ ከባድ ነው። መስጠት ከባድ ነው። ሌሊት ተነስቶ መጸለይ ከባድ ነው። መታረቅ ራሱ ከባድ ነው። ውሸታም አለመሆን ከባድ ነው። እውነት መናገር በራሱ ከባድ ነው። መጾም ከባድ ነው። መብላትም ከባድ ነው። ማውጋት ከባድ ነው። ጓደኝነት ከባድ ነው። ክህነት ከባድ ነው። ዲቁና ከባድ ነው። ሴትነት ከባድ ነው። ወንድ ጾታም ከባድ ሆኗል። ዝም ብሎ መኖር ከባድ፣ ቤት መስራት ከባድ፣ ቤት አለመስራትም ከባድ፣ ማግባትም ከባድ፣ አለማግባትም ከባድ፣ ብቻን መኖርም ከባድ፣ ከሰው ጋር መኖርም ከባድ፣ ሁሉ ነገር ከባድ። የሚያቀለው ምንድን ነው? ለነ ቅዱስ ቂርቆስ እሳት ራሱ ቀላል ነበር። ለነ ቅዱስ ጊዮርጊስ መንኮራኩር ራሱ ቀላል ነው። እግዚአብሔር የሚወደው ነገር በምድር ላይ አንድ ነገር አለ። የሚወደው የሕግ አይነት ነው። እሱ ምን ይባላል መሰላችሁ? ሰውን ካለመውደድ በላይ በዚህ ዓለም ክስረት የለም፣ ጥፋትም የለም። ሰው ትልቅ ሀብት ነው። አንድ ሰው ማለት በአምላክ ስጋና በአምላክ ደም የተገዛ ውድ ፍጥረት ማለት አንድ ሰው ማለት ነው። እሺ ቡጢ ነው የምትፈልጉት? ውድድር ነው የምትፈልጉት? ኑ እኔ ላሳያችሁ፣ እኔ አሳያችኋለሁ። አንዱ ሰማዕት ጋኔንን በቡጢ ብሎ ሲጥለው እኔ አሳያችኋለሁ። እንዲህ የሚደክም ሰው በቡጢ ብሎ ስለጣለ ያን ለምን ትመለከታለህ? እግዚአብሔር የሚያሳያችሁን ትርኢት አታዩም እንዴ? ዳዊት ጎልያድን ሲጥለው ተመልከቱ። ሙሴ ፈርዖንን ሲጥለው ኑ ተመልከቱ። ኤልያስ አክዓብና ኤልዛቤልን ታግሎ ሲጥላቸው ኑ ላሳያችሁ። አጋንንት በአንድ አቡነ ዘበሰማያት ሲንቀጠቀጡ ኑ ላሳያችሁ። ወርቅ አመጋገብ፣ ወርቅ አለባበስ፣ ወርቅ ጋብቻ፣ ወርቅ ንግግር፣ ወርቅ አዳር፣ ወርቅ ውሎ ማለት ኦርቶዶክስ ነው። ይህን ነው ዲያብሎስ ጧትም ማታም አንድ ጊዜ በጦርነት አንድ ጊዜ በመከራ የሚቆጠቁጠን፣ ይህ ስለሚያስጠላው ነው። እናታችን መልከኛይቱ ቤተክርስቲያን በክርስቶስ ደም ያጌጠች፣ ክርስቶስ ሙሽራዋ የሆነላት፣ ሃይማኖት ቀለበቷ የሆነላት፣ ብርሃን የለበሰች፣ የወንጌልን ብርሃን የተጫማች፣ በብርሃኑ መስቀል የምትመረኮዝ እናታችን ቅድስት ቤተክርስቲያን ሲያዩት ውብ መልካም እናት ማለት ቤተክርስቲያን ናት። በዚች ከመኖር በላይም ደግሞ ትልቅነት የለም። አሕዛብን ከእግሯ በታች ነው የምታደርጋቸው ቤተክርስቲያን። እውነት ለመናገር ምስኪን እንደኔ አይነት ኃጢአተኛ ሰው መሀል ላይ ሊቀር ይችላል እንጂ ቤተክርስቲያንን ከእግሩ ስር የሚያደርጋት ሰው በፍጹም ሊኖር አይችልም። ሰውን ብትታገል ወይ ትጥለዋለህ ወይ ይጥልሃል፣ ወይ በዘመን ወይ በጉልበት ወይ በገንዘብ ታሸንፈዋለህ። ቤተ ክርስቲያንን ብትታገል ግን ትጥልሃለች እንጂ አትጥላትም። ሂዱ የትም ቦታ እግዚአብሔርን ጠርቶት እስቲ ያልመለሰለት ሰው አለ? ኢዮብ ነውን? አብርሃም ነውን? ሙሴ ነውን? የእግዚአብሔር ረሃቡም ጽሙም ምንድን ነው ካላችሁ ሰው እንዲድን ነው፣ ሌላ የለውም። ለሰው መዳን እንደ እብድ ሆነዋል አባቶቻችን፣ እንደ ሰነፍ ተቆጥረዋል። አለኛ ለሰው መዳን አይደለም የምንሰራው። ለሰው መዳን መስራታችን ይቅርና ሰው እንዳይድን ማድረግ በተው ነው። ከዚህ ማፈሪያነታችን ማን እንደሚያወጣን እግዚአብሔር ያውቃል። አሁን አትብሉ ብለን የምንሰብክበት ዘመን አይመስለኝም። ሰው የሚበላው ራሱም እያጣ ስለሆነ የማያጸድቅ ጾም እየመጣለት ነው ለሰው ራሱ። በማጣት በግዱ ሊጾም ነው አሁን ማለት ነው። ሰው እንደውም ሳያከፍል ሁሉ አይቀርም። ቀጥሎ እግዚአብሔር ይጠብቀን። ሰው እኮ ካጣ ችግር ነው። እናት ልጇን እኮ በልታለች። በተራ ዛሬ ያንቺን ልጅ እንብላ፣ ነገ ያንቺን እንበላለን ተባብለዋል እኮ። የርግብ ኩስ በወርቅ የተሸጠበት ጊዜም አለ ለምግብ። እግዚአብሔር ያደረገልንን ውለታ እንዲሁም መቼ ትዝ ብሎን ያውቃል? እንደፈለግን እንኖራለን፣ እንደመጣልን እንናገራለን፣ ያሻንን ያህል እንተኛለን፣ ሲከፋን እግራችን እንደነቀለ እንሄዳለን። ምን አለብን? እንደ ከብት ማለት ሲያገቡ ምን ምን አለ እየሮጠ ሄዶ ዝም ብሎ የተኳለ ዓይኗን፣ የተበጠረ ፀጉሯን፣ ቀሚስና ጫማዋን ይሄን ይገባል። ከዚያ በኋላ ስንት ጉድ አለ ጌታዬ። አሁን ዓለምን የሚያጠፏት ሃይማኖታቸው ሳይገባቸው ሃይማኖትን ሊያስረዱ የሚሄዱ ሰዎች ናቸው። ቤተ ክርስቲያን መከራዋን ያየችው በስራ ፈት ነው። ሰው ስራ ፈት ስለሆነ ወንጌልን ስራ መስክ አድርጓታል። አሁን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅድመ ዓለም የነበረ፣ ዓለምን በከሃሊነቱ የፈጠረ፣ ይህንን ዓለም በቸርነቱ የሚመግብ፣ ሥጋችንን ለብሶ ያዳነን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው ስለሰበሰበን፣ ቅዱስ ፈቃዱን ሆኖ ቃሉን እንድንማር ስለፈቀደልን፣ ስለ ቸርነቱ ሁሉ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ትክክል ለምትሆን መንግሥቱ ዛሬም ዘወትርም ምስጋና ይድረሰው። የእናታችን የቅድስት ድንግል ማርያም፣ የቅዱሳን መላእክት፣ የቅዱሳን ነቢያትና የቅዱሳን ሐዋርያት፣ የቅዱሳን ሰማዕታት፣ የቅዱሳን ጻድቃን፣ የቅዱሳን ሁሉ በረከታቸው ይድረሰን። የተወደዳችሁ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ ክቡራን ገንዘቦቹ ወገኖቹ የምትሆኑ አባቶች መነኮሳት፣ እናቶች መነኮሳያት፣ ምዕመናን ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ?
እንደምን ዋላችሁ? እንደምን አመሻችሁ? ቸሩ አምላክ እግዚአብሔር በቸርነቱ ለዚህ ቀን ስላደረሰን ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። እና እግዚአብሔር ከኛ ጋር ይሁን። አጭር ለሆነ ጊዜ ነው የምንማማረው ዛሬ አጠር ላለ ጊዜ በምን ርዕስ ምን ላስተምር ማለት ቀላል እንዳይመስላችሁ፣ በጣም አስጨናቂ ነው። እናት ለልጆቿ ምን ላቅርብ ከምትለው በላይ መምህር ምን ላስተምር ብሎ መጨነቅ አለበት። አሁን ግራ የሚያጋባው ነገር ደግሞ በኋላ እስቲ ተጨንቃ ያመጣውን ትምህርት እናያለን ያላችሁ እንደሆነ ነው። ይሄ በጣም አስጨናቂ ነው እና አንድ ሰውዬ ያሉ ተብሎ የተባለውን ልንገራችሁ። ልጃቸው የቤተክርስቲያን መርጌታ ሆኗል። እሳቸው ደግሞ ቄስ ብቻ ናቸው አሉ እና ኮት ያደርጋሉ። ልጃቸው መርጌታው ኮት አድርገው በከተማው ያው ሻሽ ሳይጠመጥሙ ይሄዳሉ። አይ የዛሬ ልጆች ኮት ለብሳችሁ ቤተክርስቲያን ትቀልዱበታላችሁ። እኛ ድሮ ደበሎ ለብሰን ነው የተማርነው። እስቲ ደበሎ ለብሰህ የተማርከውን ትምህርትና አምጣው አሉ ይባላል ማለት ነው። እና እንደዚያ እንዳትሉ ዛሬ የቤተ ክርስቲያኒቱ የቅዱስ ያሬድ ስርዓት እንደሚያዘው ወንጌሉ የሉቃስ ወንጌል ምዕራፍ 12 ነው። ግን ዛሬ ሳምንት አስቀድመን ስለተማማርንበት ዛሬ ሌላ ርዕስ ነው የምንማማረው ማለት ነው። ይህንን ምዕራፍ የዛሬ ሳምንት ተምረነዋል እና ዛሬ ደግሞ ያው ወንጌል ነው የተነበበ፣ ያንን ስለተማማር ነው ዛሬ አንደግመውም ማለት። ስለዚህ ዛሬ በግብረ ሐዋርያት ቄሱ ካነበበልን ታሪክ አንዱን እንወስድና እሱን እንማማራለን ማለት ነው። እንግዲህ ቤተክርስቲያን ውስጥ ቅዳሴ ሲቀደስ ምድምድ ይደረጋል፣ ምስባክ ይሰበካል፣ የቅዱስ ጳውሎስ መልእክት አንድ ይሰበካል ወይም ይነበባል። ከቅዱሳን ሐዋርያት መልእክት አንድ ይነበባል። የሐዋርያት ሥራ አንዱ ይነበባል። ከዚያ በኋላ ወንጌል ይነበባል። መጨረሻ ላይ ሃይማኖተ አበው ይነበባል ማለት ነው። ምስባክ የሚሰበክበት ምክንያት ከብሉይ የቅዱስ ዳዊት ከሶስት መስመር ያልበለጡ መዝሙራት ቃላት ይዘመራሉ። ያ ቤተ ክርስቲያናችን እናታችን ቅድስት ተዋሕዶ ኦርቶዶክሳዊት ቤተክርስቲያን በነቢያት መሰረት ላይ የቆመች መሆኗን ለማመልከት ነው። ከነቢያት አንዱ ቅዱስ ዳዊት የተመረጠበት ምክንያት ስለ ሐዲስ ኪዳን አብዝቶ በግልጽ ትንቢት በመናገር የሚታወቀው መጀመሪያውን ድርሻ የሚወስደው እሱ ስለሆነ ነው። ቀጥሎ ነቢዩ ኢሳይያስ ይመጣል ማለት ነው። እንዲህ ያለው ትምህርት በቤተክርስቲያን ትምህርት ባለፈው እንደነገርኳችሁ ደረቅ ሐዲስ ይባላል። ደረቅ ሐዲስ ማለት በቀጥታ ዝም ብሎ ትርጉሙ በሐዲስ ኪዳን ሲፈጸም የሚታይ ማለት ነው። ሰም ሳይለብስ ወይም ደግሞ በምስጢር ቃላት ሳይሸፈን ቀጥታ እጆችን እግሮችን ቸነከሩኝ፣ ዮርዳኖስ ሸሸች፣ በመብሌ ላይ ሐሞት ጨመሩበት፣ ልብሶችን ዕጣ ተጣጣሉ፣ አጥንቶቼ እስኪቆጠሩ ገረፉኝ። ይህን የመሰለ እግዚአብሔር በእልልታ አረገ፣ እግዚአብሔር በግልጽ ይመጣል፣ በኤፍራታ ሰማነው። ይህን የመሰሉ ነገሮች ደረቅ ሐዲሶች ናቸው። ስለዚህ ከዚህ የተነሳ ሁለተኛ ደግሞ ለእግዚአብሔር ቅርብ ወዳጅ የቅዱስ ዳዊትን ያህል የለም። በእውነቱ የስሙ ትርጓሜ እንኳን ልበ አምላክ የአምላክ ልብ ማለት ነው፣ ጥቡዕ ማለት ነው ብለው የሚተረጉሙ ሊቃውንትም አለ። ተጨማሪ የግብር ስሙ ትርጉም ነው ይሄ። ዳዊት ማለት ጥቡዕ የጸና ጽኑ ማለት ነው። ግን መሰረቱን የሚይዘው የአምላክ ልብ፣ የአምላክ ልብ የተባለበት ምክንያት እግዚአብሔር ቅድመ ዓለም በአብ ልብነት የመከረውን በወልድ ቃልነት የተናገረውን በመንፈስ ቅዱስ ሕያውነት የጠበቀውን ምክሩንና ምስጢሩን አስቀድሞ በትንቢት መነጽር አይቶ የተናገረ ስለሆነ ልበ አምላክ ይባላል። ዋናው ደግሞ ልበ አምላክ ያሰበው እግዚአብሔር የሚወደው ነገር በምድር ላይ አንድ ነገር አለ። የሚወደው የሕግ አይነት ነው። እሱ ምን ይባላል መሰላችሁ? ፍቅር ይባላል። አናውቀውም እንዴ አላችሁ እንዴ? አላላችሁም። ፍቅር ነው የሚባለው እሱ። እግዚአብሔር የሚወደው የመጀመሪያው ሕግና የመጨረሻው ሕግ ነው ይሄ ፍቅር የሚባለው። ምክንያቱም እነዚህ ፍቅሮችም ሁለት ናቸው አይደል? እግዚአብሔርን መውደድና ሰውን መውደድ። ሰው ስንት እጅ አለው? አቤት፣ ስንት ስንት ጣት አለው? አምስት አምስት። በጣም ጥሩ ነው። አሁን ቀኝ እጄ ቢቆረጥ እዚህ ላይ ስንት ጣት ይኖረኛል? አምስት አለ የለም? እሺ፣ ግራ እጄ ቢቆረጥ እዚህ ላይ ስንት ጣት ይቀረኛል? ታዲያ ስንት ከዚያ በኋላ ሁሉም ሲቆረጡ ስንት ይቀረኛል? ቆራጣ አይደለም የሚቀረኝ ማለት ነው። ቆራጣ ነው የሚቀረኝ፣ ቆራጣ እጅ ማለት ነው። እና እነዚህ ምንድን ናቸው? ሰውን መውደድና እግዚአብሔርን መውደድ ናቸው። እነዚህ ሁለት ክንዶች ማለት ነው። አንጠልጥለው የሚይዙት አምስት አምስቱን ሕግ ነው ማለት ነው። እነዚህ አምስቱ ራሳቸውን አግብተው ቆጥረው አምስቱን ሕግና አምስቱን ሕግ 10ሩን ትእዛዛት አንዱን ፍቅረ እግዚአብሔር ይካፈልና አንዱን ፍቅረ እግዚአብሔር እንደ ሁለት እጅ አንጠልጥለው ይይዙታል። ወበእላ ክልኤቲ ትእዛዛት ተሰቅላ ኦሪት ወነቢያት እንዳለ ጌታ በሁለቱ እግዚአብሔርን በፍጹም ልብ በፍጹም ልቡና በፍጹም ሕሊና ውደድ የሚለውና ባልንጀራን እንደ ራስህ ውደድ በሚለው በሁለቱ ኦሪትና ነቢያት ተሰቅለው ተንጠልጥለው ጸንተው ይኖራሉ ይላል። አንድን ሰው ሰውን መውደድን ስታስቆሙት ምን ይቀራል? አምስቱ ይረግፋሉ ማለት ነው። አምስት ሕግ ያጣል። ሰውን ጓደኛውን ስለማይወደው ምን ያደርጋል? ይሰርቀዋል። ጓደኛውን ስለማይወደው ምን ያደርጋል? ሚስቱን ይቀማዋል። የባልንጀራውን ገንዘብ ይመኛል። ስለዚህ የባልንጀራን ቤት አትመኝ፣ አትስረቅ፣ እንደዚህ የሚለው ነገሮች በሙሉ በምን ይሻራሉ? በአንዱ ሰው ከወደድነው አንሰርቀውም፣ ከወደድነው አንመኝበትም፣ ከወደድነው አንቀማውም፣ ከነወደድነው አናመነዝርበትም። ስለዚህ በአንዱ ሕግ ሁሉ ይጎዳል፣ በአንዱ ሕግ ሁሉ ይጠበቃል። ከዛ ሰንበትን አክብር፣ ከኔ በቀር ሌላ አምላክ አታምልክ፣ የእግዚአብሔር አምላክህን ስም በከንቱ አትጥራ። እነዚህ ደግሞ በአንዱ ክንድ ነው የሚንጠለጠሉት። እግዚአብሔርን መውደድ በሚባል እግዚአብሔርን መውደድ የሚባለው ክንዳችን ሲቆረጥ ሰንበትን እንሽራለን፣ በሐሰት እንምላለን፣ የእግዚአብሔርን ስም በከንቱ እንጠራለን፣ የማይረቡ ስራዎችን ሁሉ እንሰራለን። ያ የሚሰራበት ምክንያት እግዚአብሔርን መውደድ ሲጎለን ነው። እነዚህ ሁለቱ ከተጠበቁ የሰው ልጅ መልካም ሰውነትን ይዞ መኖር ይችላል። ክርስትና ቀላል ሕግ ነው የሚባለው ለዚህ ነው። ማለት ምን ማለት ነው? ቀላል ሕግ ነው ማለት የከበደ አይደለም። እግዚአብሔርን ውደድ። እግዚአብሔርን ስትወድ ጸሎት ይቀላል፣ ስግደት ይቀላል፣ ምጽዋት ይቀላል፣ ቆሞ ማስቀደስ ይቀላል፣ ሌሊት መነሳት ይቀላል። ለምን? እግዚአብሔርን ትወደዋለህ። ለሚወዱት ነገር የሚከፈል ዋጋ ሁሉ ቀላል ስለሆነ ማለት ነው። ለእግዚአብሔር ያለን ሙቀት ሲቀንስ ደግሞ ሌሎቹ ሁሉም ነገር ከባድ ይሆናል። እና እግዚአብሔርን መውደድ እና ሰውን ክርስትና ቀላል ግን አሁን አያችሁ፣ ለምሳሌ እስቲ እግዚአብሔርን ለመውደድ ምን ቀመር ማጥናት ያስፈልጋል? አንድ ሲባዛ በ10 ሲባዛ ሲያካፈል 100 እልፍ እያልኩ ዳውራ አይደል? እንደዚህ አለው ቀመር። እስቲ እግዚአብሔርን ለመውደድ ቀመር አምጡ። ምን ቀመር አለው? አቡሻር መማር ያስፈልጋል። አሁን እግዚአብሔርን ለመውደድ ምንድን እግዚአብሔርን ለመውደድ ምንድን ነው የሚጠበቅ? ምንም። እግዚአብሔርን ለመውደድ ቅዱስ ዮሐንስ አፈወርቅ ያለው ነገር አለ። አፍላጦን ይባላል በቤተ ክርስቲያን በግዕዝ ቋንቋ ስናገኘው ፕሌቶ፣ ፕሉቶ፣ ፕላቶም ይሉታል። እንደዚህ የሚባል ፈላስፋ አለ። የግሪክ ፈላስፋ ነው እና ፍትህ የሚል መጽሐፍ አለው። በጣም ትልቅ ነው እና ቅዱስ ዮሐንስ አፈወርቅ ምን ይላል? ሰው የፕላቶን ፍትህ የሚለውን መጽሐፍ ቢማር እስከሚሞት ይፈጅበታል አለ። ግን ሰውየው ፍትህ ሳያገኝ ይሞታል። እድሜ ዘመኑን በሙሉ ሲማር ኑሮ ማለት ነው። የክርስቶስን ቃል ግን እድሜ ዘመንህን አይፈጅብህም። በቃ አትስረቅ፣ አታመንዝር ነው። አንድ ቀን ትማራታለህ፣ አንድ ቀን ለዘላለም ሕይወት ስትሰጥ ትኖራለች። ክርስቶስ ቀላል ሸክም ነው የሚባለው ለዚህ ነው። እግዚአብሔርን ከወደድን ሁሉን ነገር መመነን ቀላል ነው። ቀሎሃል እንዴ እንዳትሉኝ በእውነቱ ማለት እና ምን ሆነ ነው ካለ እኔም ለፍቅር እግዚአብሔር ያለኝ ድሃ ስለሆንኩ ነው ማለት ነው። ስለዚህ መመነን ቀላል ነው። ይሄ ነው እንዴ? ይሄማ ይሄ ቀላል ነው። እንዲሁም ሰማዕትነት መቀበል ቀላል ነው። በእርግጥ ከመነኮሳትና ከሰማዕታት ማን ይበልጣል? ሰማዕታት ይበልጣሉ አይደል እንዴ? ማን ይበልጣል? ኩሉ ይሄ ሊለትካዘርሱ መነኮሳት ነው አይደል የሚበልጡት? እንጃ እኔ አላውቅም። እሺ መጽሐፉ ግን መነኮሳት ይበልጣሉ ይላል። እንግዲህ መጽሐፉ ነው። ለምንድነው መነኮሳት የሚበልጡት? ሰማዕታት የሚጋደሉት በጣም ቢበዛ ስንት ዓመት ነው? አቤት 7 ዓመት ነው። መነኩሴሳ? አቤት ዘመኑን በሙሉ ማለት ነው። ዘመኑን በሙሉ በዓለም በአጋንንትና በገዛ ስጋው ሲጠበስ ይኖራል ማለት ነው።
ስለዚህ ሁልጊዜ ሁልጊዜ ሰማዕትነት ማለት ነው ምንኩስና ማለት ነው። ሁልጊዜ ሰማዕትነት እና ያንን የሚያቀለው ምንድን ነው? አሁን በዚህ ዘመን ስታዩት ሁሉ ነገር ከባድ ነው። ማግባት ከባድ ነው። መመንኮስ ከባድ ነው። መስጠት ከባድ ነው። ሌሊት ተነስቶ መጸለይ ከባድ ነው። መታረቅ ራሱ ከባድ ነው። ውሸታም አለመሆን ከባድ ነው። እውነት መናገር በራሱ ከባድ ነው። መጾም ከባድ ነው። መብላትም ከባድ ነው አይደል? መብላት ራሱ እኮ ከባድ ነው። አሁን ሰው እንዳገኘ አይበላም። አሁን ዱር አሁን አትብሉ ብለን የምንሰብክበት ዘመን አይመስለኝም። ሰው የሚበላው ራሱም እያጣ ስለሆነ የማያጸድቅ ጾም እየመጣለት ነው ለሰው ራሱ እንደዚያ መጥቷል። በማጣት በግዱ ሊጾም ነው አሁን ማለት ነው ሰው እንደውም ሳያከፍል ሁሉ አይቀርም። ቀጥሎ እግዚአብሔር ይጠብቀን እንጂ ሰው እኮ ካጣ ችግር ነው። እናት ልጇን እኮ በልታለች። መጽሐፍ ቅዱስ ላይ ተጽፎልናል። በተራ ዛሬ ያንቺን ልጅ እንብላ፣ ነገ ያንቺን እንበላለን ተባብለዋል እኮ። አንደኛዋ የሰው ልጅ በልታ በበነገው እምቢ በማለቷ እኮ ከንጉሥ ፊት ቀርበው ትናንት የኔን ልጅ በላን፣ ደግሞ ዛሬ አንቺን እንብላ ስላት እምቢ አለች ተብለው ተካሰዋል። እንዲህ ያለ ዘመን የርግብ ኩስ በወርቅ የተሸጠበት ጊዜም አለ ለምግብ። እግዚአብሔር ያደረገልንን ውለታ እንዲሁም መቼ ትዝ ብሎን ያውቃል? እንደፈለግን እንኖራለን፣ እንደመጣልን እንናገራለን፣ ያሻንን ያህል እንተኛለን፣ ሲከፋን እግራችን እንደነቀለ እንሄዳለን። ምን አለብን? እንደ ከብት ማለት ነው። እረኛ እንደሌላቸው በጎች ተበተኑ ማለት እኮ የገዛ አይምሯችን እንደፈለገ ስለሚያደርገን እና ይህንን ነው እግዚአብሔርን መውደድ ግን ሁሉን ነገር ያቀላል። እግዚአብሔርን መውደድ እንዴት ነው? አሁን ሰውን ስትሰሙት ራሱ ተቸግሯል በእውነቱ። እንዲሁ ምን ያደርግ? ማውጋት ከባድ ነው። ጓደኝነት ከባድ ነው። ክህነት ከባድ ነው። ዲቁና ከባድ ነው። ሴትነት ከባድ ነው። ወንድም ጾታም ከባድ ሆኗል። አሁን ዝም ብሎ መኖር ከባድ፣ ቤት መስራት ከባድ፣ ቤት አለመስራትም ከባድ፣ ማግባትም ከባድ፣ አለማግባትም ከባድ፣ ብቻን መኖርም ከባድ፣ ከሰው ጋር መኖርም ከባድ፣ እንደ ሁሉ ከባድ። ምንድን ነው የሚያቀለው ከተባለ እግዚአብሔርን መውደድ። እስኪ በሉላችሁ እግዚአብሔርን መውደድ ቀላል ነው። እግዚአብሔርን መውደድ እግዚአብሔርን ለወደዱ ለነ ቅዱስ ቂርቆስ እሳት ራሱ ምንድን ነበረ? ቀላል ነበረ። ለነ ቅዱስ ጊዮርጊስ መንኮራኩር ራሱ ቀላል ነው። አሁን እግዚአብሔርን እንድንወድህ አድርገን ብለን መለመን አለብን። ያንተን ፍቅር በልቡናችን ጨምር። አሁን ምንድን ነው የሚለው ቅዳሴ ላይ ፍትሐተ ዘወልድ ሲደገም ቅዱስ ስምህን መፍራትን የተመላን አድርገን ይላል። በጣም ደስ የሚል ጸሎት ነው። አንሰማውም፣ እኔንም ጨምሮ ቄሱም ነው የማይሰማው እኮ። ቅዱስ ስምህን መፍራትን የተመላን አድርገን ብሎን በስመ አብ ወወልድ ወመንፈስ ቅዱስ ሕዝብን ባርካቸው ብሎ መግባት ነው። ቅዱስ ስምህን መፍራትን የተመላን አድርገን። የእግዚአብሔርን ስም መፍራት ሌላ ነገር ከመፍራት አይደለም። ምክንያቱም የእግዚአብሔር ስሙ ተብሎ ኩሉ ይርዕድ በነጽሮ ይመስዎሙ ለአድባር ወስሙሂ ተነጊሮ ይነቅም አዕምቅት። በነጽሩ በማየቱ ብቻ ተራራዎችን እንደ ቅቤ ያቀልጣቸዋል። ስሙ በተነሳ በተጠራ ጊዜ እግዚአብሔር ስሙ በተጠራ ጊዜ ወስሙሂ ተነጊሮ ይነቅም አዕምቅት፣ የምድር መሰረት ሁሉ ተሰንጥቆ ይወጣል። እግዚአብሔር የሚሳነው ነገር የለም። ስለዚህ እግዚአብሔርን ከወደድ ሁሉ ነገር ቀላል። እግዚአብሔርን ካልወደድን ግን ሁሉ ነገር ከባድ ነው። ማመካኝ ምክንያት ከዘረዘርን መዳን አንችልም። በዚህ ዘመን ሰይጣንም ተጨምሮበት፣ ሰዎችም ጨምረውበት፣ ተንኮለኞችም ተጨምረው ዓለም በራሷ ውጥንቅጧ ወጥቶ እኛም እንደዚህ ሆነን ስላለን እና እግዚአብሔርን መውደድን እግዚአብሔር ይጨምርብን በልቡናችን። እግዚአብሔርን ከወደድን ከዚያ ደግሞ ምን እንወዳለን? ሰውን እንወዳለን። ሰው ደግሞ ልዩ ሀብት ነው፣ በእውነቱ ልዩ ሀብት። እግዚአብሔር ራሱ ለእግዚአብሔር ምግቡ ምንድን ነው ብላችሁ ብትጠይቁ ምን ትላላችሁ? የእግዚአብሔር ምግቡ ምንድን ነው? እግዚአብሔር ምን ይበላል ምን ይጠጣ ብትባል ምንድን ነው? እግዚአብሔር አይበላም አይጠጣም። እንዲሁ ግን የእግዚአብሔር ምግቡ ምንድን ነው ሲባል እኔ እንዲሁ በጣም ተደጋጋሚ ነው ይህንን ምዕራፍ የምናገረው፣ የመጽሐፍ ቅዱስ ክፍል ነው፣ ግን ስለምወደው አሁንም ደግሞ እናገረዋለሁ። እንጀራ ሰልችቶ የሚያውቅ ሰለቻለች መብላት ነው። ማታም መብላት፣ እኔም እንደዚሁ ጠዋት መብላት መብላት። እንዲሁ እግዚአብሔር ራሱ እንጀራ እንዳይሰለች ማድረጉ ይገርማል እኮ፣ ይህም ሰው ድንቅ ነው። ሰው እኮ ትዝ አይለውም። እንጀራ ብንሰለቻው ምን ይወጣል? ውሃስ ቢሰለችን እስቲ እግዚአብሔር ያሳየን። ያለ ውሃ መኖር ባንችል አፋችን ደግሞ ውሃ ቢጠላ ምን እናደርጋለን? ምንም፣ መሞት። እሺ አሁን እሱን እንተው፣ ወደ እሱ ውስጥ አይደለም የምንገባው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ላይ አንዲት ሴት ሊያስተምር ተቀምጦ ነበረ እና በጣም ብዙ ሊቃውንተ ቤተክርስቲያን በዚህች ሴት ታሪክ ብዙ ተመስጠውበታል። እና ይችን ሴት እያስተማረ ሳለ ምን ብሎ ነበር የጀመራት? ውሃ ስጪ ብሎ ነው የጀመረ። አልሰጥም ማለች። ከደረሱበት ታሪክ ደረሱ። በኋላ ይቺ ሴት ውሃዋን መርምራ ቸኩላ ትናገር ምናትል ረጋ ብላ ሃይማኖቷን ከተረዳች በኋላ ሃይማኖቷን ልታስረዳ ሄደች። ሳትረዳ ሄደች። ብዙ ጥያቄ ጠይቀዋለች። አንተ ከያዕቆብ ትበልጣለህ ብለዋለች። አንተ አይሁዳዊ እኮ ነህ ብለዋለች። ነቢይ ይመጣል፣ እሱ ሲመጣ እውነት ይነግረናል፣ እሱ ማነህ? አንተ ነህ ወይ ብለዋለች። ጠይቃ ተረድታ ነው። አሁን ዓለምን የሚያጠፏት ሃይማኖታቸው ሳይገባቸው ሃይማኖትን ሊያስረዱ የሚሄዱ ሰዎች ናቸው። እነዚህ ሰዎች ምስቅልቅል ነው የሚያመጡት። እነሱም ይጠፋሉ፣ ሰው ይዘው ይጠፋሉ። ሳይገቡ የወጡ ሰዎች ናቸው። ተነካክቶ የሄደ ነገር ማለት ነው። እና ይቺ ሴት ተረድታ ሄደች። ከሄደች በኋላ ቅዱሳን ሐዋርያት ምሳ ገዝተው ይዘው መጡ ከከተማ እና ጌታ ሆይ ምሳ ብላ አሉት። ምንድን ነው ያላቸው? ብየ መብልዕ ዘይተአምርዋ አንትሙ፣ እናንተ የማታውቁት ምግብ አለኝ ነው ያላቸው። ከዚያ ምንድን ነው ያሉት? ቦኑ ዘአምጽአ ሎቱ፣ ለዚህ ሰው እንጀራ አምጥተውለታል ማለት ነው አሉ። ወሚመ ዛቲ ብእሲት፣ ወይስ ይቺ ሴት አምጥታለት ነው አሉ። ከዚያ ምንድን ነው ያላቸው? መብልዕየሰ ገቢረ ፈቃዱ ለአቡየ፣ የኔ መብል የአባቴን ፈቃድ መፈጸም ነው አለ። ያ ማለት ምን ማለት መሰላችሁ? እናንተ የማታውቁት ምግብ አለኝ ማለት ምን ማለት ነው? ሐዋርያት የማያውቁት የክርስቶስ ምግብ የሰው መዳን ነው። ሐዋርያት እንኳን እስኪገባቸው ድረስ አልቁ። እናንተ የማታውቁት ምግብ አያችሁ፣ ሰው ክርስቶስ ይኸውላችሁ ምግብን ጧትም ማታም እንዲፈልጉት ክርስቶስ ጧትም ማታም የሚፈልገው ነገር ቢኖር ዓለምን ለማዳን ነው። እግዚአብሔር ከጥንት ጀምሮ ከአዳም ጀምሮ ዓለም እስከሚጠፋ ድረስ እጁ ተዘርግታ የምትኖር የሰው ልጆች ለማዳን ነው። የእግዚአብሔር ረሃቡም ጽሙም ምንድን ነው ካላችሁ ሰው እንዲድን ነው። ሌላ የለውም። ሰው እንዲድን። አሁን ክርስቶስ የሚርበኝ የዚች ሴት መዳን ነው። አሁን በልቻለሁ አላቸው ማለት እኮ ነው። ገብቷችኋል እንዴ? እኔ ምሳ በልቻለሁ፣ ምንድን ነው የበላኸው ተብሎ ቢጠየቅ ምንድን ነው መልሱ? ይችን ሰው ማዳን ነው። አንዲት ነፍስ ከጉድጓድ አውጥቶ ክርስቶስ ምሳ በላው አለ። የአንድ ሰው መመለስ ለክርስቶስ ምሳና እራቱ ነው። የአንድ ሰው መጥፋትም እንደዚሁ ለክርስቶስ ረሃብ ነው። እና ክርስቶስን ስንት ቀን እንደምናስርበው ታውቃላችሁ? ከራሳችን በለስ ሂዶ ያቺ በለስ ፍሬ ያጣባት ነን እኛው ነን እኮ። ክርስቶስ ይራባል፣ ይመጣል ወደኛ። የሚመጣው ከኛ የኛኑ መዳን ይመገበዋል ማለት ምን ማለት ነው? ተመግቦ ሰው ምግብ እንዲህ ይገርማል እኮ። ሰው ሊበላ ሊጠጣ የሚቸኩልን ያህል ክርስቶስ የሰው መዳን እንዲህ ይወደዋል፣ ፈጥኖ እንዲድን ይፈልጋል። ሰው በልቶ ደስ እንዲለው ሰሎሞን የተናገረው ነገር አለ። ሰዎች በልተው ጠጥተው ከሚያደርጉት ደስታ በቀር ከሰማይ በታች ለሰው ልጆች ምንም ነገር እንደሌላቸው ይህን ተረዳው ይላል። እንግዲህ ለሰው ልጆች ደስታቸው መብል መጠጥ ነው። ዋናው ሰዎች የሚያዩት በሰዎች ቦታ ሆኖ ነው ሰሎሞን የሚናገረው። ለሰዎች ትልቅ ደስታ የሚሰጣቸው ምግብ ከሆነ ክርስቶስ ደግሞ በዚያው ሰዎች ተደሰትኩበት በሚሉት መጠን ሰው ሲድን ደስ ይለኛል ማለት ነው። ይህን ነው የነገራቸው። እንግዲህ የምን ልማድ እንግዲህ የአንድ ሰው መዳን ለክርስቶስ ምሳና እራት ከሆነ የወንድማችን የእህታችንን መዳን በወደድን ቁጥር እኛ ምንድን ነን ማለት ነው? በትክክል የክርስቶስ የራቱ የምሳው ተካፋዮች ነን ማለት ነው። ከዚያ ጠረጴዛ ላይ ተቀምጠናል ማለት ነው። በጸሎተ ሐሙስ ላይ ሐዋርያት የተሰበሰቡበት ጠረጴዛ መጀመሪያ ለራት ቀጥሎ ለቁርባን ነው። ያ የመጀመሪያው የራት የፍቅር ማዕድ የተሰበሰቡበት ሰውን የማዳን ማዕድ ነው ያካፈላቸው፣ ሌላ አይደለም። ከዚያ በኋላ እንደ ሰከረ ሰው እብድ እንደሆነ ሰው ነው የሆነው። አሁን እንደው ቅዱስ ጴጥሮስ ሄዶ ዝም ብሎ ሮም ከተማ ላይ የማይታወቅ ከተማ ጋር የሚራሩ ንዑዳን ክቡራን ናቸው፣ ለእነሱም ይራሩላቸዋል። ዝም ብሎ መሀል ከተማ ሄዶ ማለት የማይታወቅበት ሀገር ነው። ለሰው መዳን እንደ እብዱ ነዋል አባቶቻችን፣ እንደ ሰነፍ ተቆጥረዋል። አደኛ ለሰው መዳን አይደለም የምንሰራው፣ ለሰው መዳን መስራታችን ይቅርና ሰው እንዳይድን ማድረግ በተው ነው። ሰው እንዳይድን ከዚህ ማፈሪያነታችን ማን እንደሚያወጣን እግዚአብሔር ያውቃል። ሰው ቢያንስ ቢያንስ ልንገራችሁ፣ እውነቴን ነው። ሰው ቢያንስ ቢያንስ ተግቶ ሰውን ለማዳን መሮጥ አለበት። ባይሆን ግን ሰው እንዲጠፋ ግን መፈለግ እንኳን የለብንም። መፈለግ ሰውን ካለመውደድ በላይ በዚህ ዓለም ክስረት የለም፣ ጥፋትም የለም። ሰው ትልቅ ሀብት ነው። ዋጋው ደግሞ የአምላክ ስጋ የአምላክ ደም ነው። እግዚአብሔር ሰውን ለማዳን እኮ የኮርማዎችን በግ አይደለም የረደልን የሰዋልን። እግዚአብሔር አብ ቢሉ አንድ ልጁን፣ እግዚአብሔር ወልድ ቢሉ የገዛ ስጋውን የገዛ ደሙን፣ እግዚአብሔር መንፈስ ቅዱስ የእሱ ቃል የሚሆነው ስጋና ደም እንድንቀበል ነው የተደረገው። አንድ ሰው ማለት በአምላክ ስጋና በአምላክ ደም የተገዛ ውድ ፍጥረት ማለት ነው። አንድ ሰው ማለት ነው። ይህን ያህል ነው ለሰው ክብር መስጠት ያለብን። ይሄ ሲኖረን ሁሉ ነገር ይቀላል። ሁሉን ነገር እንዲቀልልን የእግዚአብሔር ቅዱስ ፈቃዱ ይሁን። ለሐዋርያት ስብከትን፣ ለነቢያት ትንቢትን፣ ለሰማዕታት ትዕግስትን፣ ለመነኮሳት ምናኔን ያቀልላቸው አምላክ ለእኛም ክፉን ነገር ሁሉ ያቀልልን። ስለዚህ ይኸውላችሁ ይህ ሁሉ ያመጣሁት ወደ ዳር ሄጀ ነው ማለት ነው። ይህ ሁሉ ያመጣሁት ምንድን ነው? መዝሙረ ዳዊት ቅዳሴ ላይ ለምን ይነበባል የሚለውን ለማምጣት ነው ማለት ነው። ሰባኪን ሰባኪ የሚያሰኘው አንዱ ወግ አለመዘንጋቱ ነው፣ ሌላ አይደለም እኮ። እና ዳዊት ማለት የማን ልብ ነው ብያቸዋለሁ? የአምላክ ልብ። ለምንድን ነው የአምላክ ልብ የተባለው ነው? ለምንድን ነው የአምላክ ልብ የተባለው? እግዚአብሔር የሚወደው ትልቁ ነገር ምንድን ነው ብያቸዋለሁ ቅድም፣ ፍቅር ነው። ስለዚህ ቅዱስ ዳዊት ጠላቱን የሚወድ ሰው ስለነበረ ነው የአምላክ ልብ የተባለው። ጠላቱን የሚወድ ሰው ስለሆነ እንደ ልቤ እግዚአብሔር የሚወደው ነገር ጠላቱን መውደድ ነው። እግዚአብሔርን ማወቅ ማለት እግዚአብሔር ለሰው ልጆች የሚያደርገውን ምሕረት ማወቅ ማለት ነው ይላል አንድ ቤተክርስቲያን አባት ሲናገር። እስቲ በሉ እግዚአብሔርን ማወቅ ማለት እግዚአብሔር ለሰው ልጆች የሚያደርገውን ምሕረት ማወቅ ማለት ነው። ይሄን ማወቅ ማለት ምን ማለት ነው? ይኸውላችሁ እገሌ እኮ እንዲህ አድርጎኛል ስንል እግዚአብሔር እኮ ድሮም የበደለውን አዳም ይቅር ሊል ነው የመጣ የሚለውን ማወቅ ማለት ነው። ሲያውቅ ይህ ሰውዬ እየሮጠ ሄዶ ማንን ይቅር ይላል ማለት ነው? የበደለውን ሰው ይቅር ይላል ማለት ነው። እግዚአብሔርን ማወቅ ማለት ይሄን ማወቅ ማለት ነው። እግዚአብሔርስ ይቅር ሊል የመጣ ሕግ ያፈረሰውን አይደል እንዴ? የጠፋውን አይደል እንዴ ሊፈልግ የመጣ? ክርስቶስን ያስደነቀው ርእዩ መጠነ አፍቀረነ ተብሎ የተነገረለት ምን ያህል እንደሚወደን ልብ በሉ ተብሎ የተነገረለት እኮ ጠላት ወዶ ስለመጣ ነው። ሌላ ምንም አይደለም እኮ። እንዲያው ቅዱስ ጳውሎስ እንዲያው ለወዳጅ ለጠላትስ ተውት፣ ለወዳጅስ የሚሞት ይገኛል ብላችሁ ነው ብሏል። ለወዳጁ እንኳን የሚሞት አይገኝም። ክርስቶስ ግን ለጠላቶቹ ነው የሞተው። ይህንን ያወቀ ሰው ነው ክርስቲያን የሚባለው ማለት ነው። ክርስቲያን የሚባለው ይሄ ነው። እና ስለዚህ ዳዊት የሚነበበው ከዚያ ነው። ከዚያ ሰባት ይሆናሉ። አራቱ ወንጌሎች አሉ። የሐዋርያት ሥራ ስንት? አምስት። የቅዱስ ጳውሎስ መልእክት ስድስት። ከሐዋርያት መልእክት አንድ። ስንት ይሆናል? ሰባት። እነዚህ በቤተክርስቲያን በቅዳሴ ጊዜ ይነበባሉ። ጥበብ ቤቷን ሰራች። ስንት ምሰሶ አቆመች? ሰባት ምሰሶ አቆመች። መጽሐፈ ምሳሌ ምዕራፍ 9 ላይ ሰባቱ ምሰሶዎች እንደየዘርፉ ብዙ ትርጉም ይተረጉማሉ። በጊዜው ያየናቸውም አሉ፣ እናያቸዋለን። አንዱ ባለፈው ለምሳሌ ሰባት ምሰሶ የተባሉ የእመቤታችን ፍጹምነቷ ነው። ቤት የተባለች እመቤታችን የሚለውን አይተነዋል። ዛሬ ደግሞ ከገጠመው ጋር የሚተረጎመውን አንዱን ትርጉም እናየዋለን። ቤት ቤተክርስቲያን፣ ጥበብ ወልድ፣ ሰባቱ ምሰሶዎች በቅዳሴ ጊዜ የሚነበቡ መጻሕፍት ሰባቱ መጻሕፍት ናቸው። ምሰሶ ቤትን እንዲያጸነው ቤተክርስቲያንን የሚያጸኗት እነዚህ መጻሕፍት ናቸው ማለት ነው። እነዚህ ይነበቡልናል። ስለዚህ ከሚነበቡልን አንዱ የሐዋርያት ምንድን ነው? ስራ ነው። የሐዋርያት ስራ የሚነበብበት ዋናው ምክንያት ምንድን ነው? ሐዋርያት ወንጌልን እንዲህ የሆኑ ሰበኩት ለማለት ነው። እናንተም ስትሰበኩም ስትሰብኩም እንዲህ ትሆናላችሁ ማለት ነው። ከዚያ ደግሞ እነሱ ያገኙትን ታገኛላችሁ ለማለት ነው። የሐዋርያት ስራ ማለት ይሄ ነው። ስራ የተባለበት ምክንያት ሐዋርያት ወንጌልን ሲሰብኩ እንዲሆኑ መርከብ ተሰበረባቸው፣ ሰዎች ሰደቧቸው፣ ተነስተው ሕዝቡ ከሁለት ተከፈለባቸው። አሁን እኔ ብሆን እዚህ የተነሳው ሰው ሁለተኛ አንድ ሰውዬ እሁድ እንዳትመጣ ቢለኝ ምንም ሳምንት አልሰብክም ወይ በቃ አኮፋዳይን ይዤ ወደ አንዱ መሆኑ ነው ማለት ነው።
ኋላ ግን ሲሰብኩ ቆይተው በድንጋይ ይባላል። እንዲህ ያደረጉ ሰበኩት፣ እንዲህ ያደረጉ ወንጌልን ሰሩት ለማለት የሐዋርያት ስራ ያን እንድናስብ ነው። ስለዚህ በሐዋርያት ስራ ውስጥ የዛሬው የሐዋርያት ስራ ታሪክ የሙሴ ታሪክ ነው። ዛሬ በቅዳሴ ጊዜ የተነበበልን በዘመነ ጽጌ ካሉት የቤተክርስቲያን መዝሙር ውስጥ ኪነ ጥበቡ በሚባለው ቀን የሚነበበው አንዱ የሐዋርያት ስራ የሙሴ ታሪክ ነው። ቅዱስ እስጢፋኖስ መጽሐፈ ግብረ ሐዋርያት ምዕራፍ 7 ላይ የተረከው የሙሴ ታሪክ ነው። የሙሴ ታሪክ ቅዱስ እስጢፋኖስ የሙሴን ታሪክ ተርኮ ሲጨርስ ምንድን ነው የተደረገው? ታስታውሳላችሁ? ምንድን ነው ያደረጉት? በድንጋይ ወገሩት። እንዲህ እያደረጉ አስተማሩት ማለት ነው ያልኳችሁ ለዚህ ነው። የሙሴን ታሪክ ተርኮ ምንድን ነው ያለችው? ከእናንተ መካከል አባቶቻችሁ ቀድሞ ያልተቃወሙት ማንን ነው ብሎ ነው የነገራቸው። ይህ ወቀሳ ልባቸውን ስለነካቸው ድንጋይ አንስተው ደበደቡት፣ ወገሩት። ድንጋዩ እያረፈበት ግን ድንጋዩ የእሱን አጥንቶች ይከፋፍል ሳለ ሰማይ ደግሞ በጸሎቱ ተከፍቶለት የሥላሴን ምስጢር ያያል ማለት ነው። ሰማይን የሚከፍተው የአባቶቻችን መከራ ነው ማለት ነው። በድንጋዩ እየተወገረ እግዚአብሔር እነሱ ከዚህ የድንጋይ ማዕት በር ከፍተው ሲያፈሱበት እግዚአብሔር ደግሞ የምስጢር በር ከፍቶ ያሳየዋል። ክርስትናው ይሄ ነው እንግዲህ። እንዲህ አድርጎ ሙሴ እንዲህ ነበረ እሱንም ተቃወማችሁት ለማለት የሙሴን ታሪክ ተርኮላቸዋል። ከሙሴ ታሪክ ውስጥ አንድ ጉዳይ ብቻ ነው የምነግራችሁ። እሱም ኦሪት ዘጸአት ምዕራፍ 3 ቁጥር 5 ላይ ያለውን ታሪክ አነሳዋለሁ። ኦሪት ዘጸአት ምዕራፍ 3 ቁጥር 5 የምታውቁት ኃይለ ቃል ነው። የምታውቁት ጫማህን ከእግርህ በሉ በሉ እንጂ እስቲ በሉ ሁላችሁ በሉ። ጫማህን ከእግርህ አውልቅ። ሶስተኛ በሉ ከእግርህ አውልቅ። አዎ እነዚህ ናቸው። ጫማህን ከእግርህ አውልቅ ነው። አሁን ይሄን እንግዲህ ደቀ መዛሙርቱም ተምረውታል። በውዳሴ ማርያም ትርጓሜ፣ በሌላ ቦታም በብሉይ በሐዲስም አለ ሀተታው ተምረውታል ሊቃውንቱም፣ እኛም እናንተም ተምራችሁታል። አልተማራችሁም እንዴ? በፍልሰታ ውዳሴ ማርያም ሲተረጉም ተምራችሁታል፣ በስብከትም ተምራችሁታል። ስለዚህ ያልተማራችሁ ሆኖ ሳይሆን የምነግራችሁ ባለፈው እንደነገርኩ ያን ነገር እንግዛው እንደሚባለው ሰው ባለፈው የተማራችሁትን ለማስታወስ ነው ማለት እንጂ አዲስ ነገር አልጨምርላችሁም። ሰማችሁኝ አይደል? እንደዚህ ተብሎ ሲነገር ጥቂት የሚያውቅ ሰው አውቆ ይደመድማል ማለት ነው። ጫማህን ከእግርህ አውልቅ ሲባል okay፣ ነበልባል ከሐመልማል፣ ሐመልማል የእመቤታችን፣ ነበልባል የእንትን ምሳሌ እናውቀዋለን ብሎ ስብከቱን ይጨርስና ወስብሐት ለእግዚአብሔር ቁጭ በል አባ ይላል፣ በልቡ ማለት ነው። ከዚህ እግዚአብሔር ይጠብቃችሁ። እሺ፣ እና ስብከቱ አላለቀም ብዬ ነው። እሺ ልንገራችሁና ከዛ ግን ስብከቱ እንዳላለቀ ደግሞ ልንገራችሁ። ነበልባል የመለኮት ሐመልማል የትስብእት፣ ነበልባሉ ሐመልማሉን አለማቃጠሉ፣ ሐመልማሉ ነበልባሉን አለማጥፋቱ፣ ልዑል መለኮት ትሑት ስጋን፣ ትሑት ስጋ ልዑል መለኮትን፣ ስፉ መለኮት ውሱን ስጋን፣ ውሱን ስጋ ስፉ መለኮትን፣ ረቂቅ መለኮት ግዙፍ ስጋን፣ ግዙፍ ስጋ ረቂቅ መለኮትን በተዓቅቦ የመኖራቸው ምሳሌ። አንድም ነበልባል ይሄ የቅዱስ ቄርሎስ፣ አንድም ነበልባል የጌታ ምሳሌ፣ ሐመልማል የእመቤታችን ምሳሌ፣ አለመቃጠሏ እመቤታችን ጌታን ስትወስን ያለመለወጧ ምሳሌ። በቃ ስብከቱ ግን አላለቀም። ይሄ አልቋል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እሺ ጫማህን ከእግርህ ምን በሉ እስቲ፣ ጫማህን ከእግርህ አውልቅ። እሺ ይሄ ይችን ብቻ ነው የምነግራችሁ። አባታችን ሙሴ የተነገረው ነው። ይሄ ቃል በባርነት 215 ዓመት የኖሩ ሕዝቦችን ከባርነት ለሚያወጣ ሰው እግዚአብሔር የሰጠው መመሪያ ነው ማለት ነው። በደንብ አድርጋችሁ ትይዙልኛላችሁ። 215 ዓመት በመከራ የሚማቅቁ ሰዎችን ለማውጣት የታመነን ሰው ሊመራበት የሚገባ መመሪያ ነው። ሰምታችኋል። መመሪያ ታውቃላችሁ አይደለም? እስቲ ባለፈው የምግብ አመጋገብ መመሪያ የነገርኳችሁ ነገር ቅደም ተከተል የሚያስታውስ እንጀራ ለምሳሌ ቅደም ተከተል አለው አይደል? ከፊት ወደ ኋላ ሂድ። በቃ እኔው ልበለው። ይታኘካል። ከመታኘክ በፊት ይጎረሳል። ከመጎረስ በፊት ይጣበቃል። ከመጣበቅ በፊት ወጥ ይጠቀሳል። ወጥ ከመጠቀሱ በፊት ይቆረሳል። ከመቆረሱ በፊት ይጸለያል። ከመጸለዩ በፊት እቃው ይታጠባል። እቃው ከመታጠፉ እንጀራው ይቀርባል። እንጀራው ከመቅረቡ በፊት እቃው ይታጠባል። እቃው ከመታጠቡ በፊት መሶብ ይከፈታል። መሶብ ከመከፈቱ በፊት እንጀራ ይጋገራል። እንጀራ ከመጋገሩ በፊት ምጣድ ይጣዳል። ምጣድ ከመጣዱ በፊት አብሲት ይጣላል። አብሲት ከመጣሉ በፊት ሊጥ ይቦካል። ሊጥ ከመቦካቱ በፊት ዱቄት በወንፊት ይነፋል። ዱቄት በወንፊት ከመነፋቱ በፊት ዱቄት ከአቅማዳ ይወጣል። ዱቄት ከአቅማዳ ከመውጣቱ በፊት ከወፍጮ ቤት ይመጣል። ከወፍጮ ቤት ከመምጣቱ በፊት እህል ወደ ወፍጮ ቤት ይወሰዳል። እህል ወደ ወፍጮ ቤት ከመሄዱ በፊት እህል ከጎተራ ይበጠራል። እህል ከመበጠሩ በፊት እህል ከጎተራ ይወጣል። እህል ከጎተራ ከመውጣቱ በፊት ከአውድማ ተሸክፎ ይመጣል። እህል ከአውድማ ከመሸከፉ በፊት ይነሰነሳል። ከመነሰነሱ በፊት ይከመራል። ከመከመሩ በፊት ይሄ መቆጨት የሚባል አለ። ቁጭ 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 ማድረግ ማለት። ከዚያ በፊት በነዶ ይታሰራል። ከመታሰሩ በፊት ይታጨዳል። ከመታጨዱ በፊት ይደርቃል። ከመድረቁ በፊት ይታረማል። ከመታረሙ በፊት ይዘራል። ከመዘራቱ በፊት ዘሩ ይበጠራል። ዘሩ ከመበጠሩ በፊት መሬቱ ይለሰለሳል። ከመለስለሱ በፊት ይገመሳል። ከዚያ በፊት መጀመሪያ ይታረሳል። እንደዚህ ተደርጎ እንጀራ ይበላል ማለት ነው። ይሄ መመሪያ ነው። ይሄ ራሱ ማለት ነው። አሁን ይህን ሳያውቅ አንድ ሰው ሄዶ ገበሬ ሊሆን አይቻልም። ይሄ አሁን ግብርና ቢጠፋ የሆነ ጊዜ ላይ እንዴት እንደሚታረስ እኮ አያውቅም ሰው፣ ታውቃላችሁ። እነዚህ ፈረንጆች እኮ አጃጅለውናል። አሁን ወደፊት የኢትዮጵያ ገበሬ ቢያልቅ አያድርገውና መድኃኒዓለም እንዴት እንደሚታረስ ሊጠፋው ይችላል ሰው። ይሄ መመሪያ ነው፣ እንዲያው ቀለል ያለ መመሪያ። ከዛ ሰው የሕክምና መመሪያ አለው፣ የጀልባ መመሪያ አለው፣ አነዳድ፣ የቤት አሰራር መመሪያ አለው። ሁሉም መርህ አለው። እሺ፣ ከመከራ የመውጣት መመሪያው ምንድን ነው? ይኸውላችሁ ይህን ነው አንዱ የሚይዘው። እስቲ በሉ ከመከራ የመውጣት በሉ። እሺ፣ መመሪያው ምንድን ነው? ምንድን ነው? እስኪ አንዱን ዛሬ ተነጋገርን። ጫማን ማውለቅ በሉ ሁላችሁ ድገሙ። ከመከራ ለመውጣት ምን ማድረግ አለብን? ጫማን ማውለቅ ነው። ለማን ነው የተነገረው ይሄ? የስንት ዓመት መከራ የሚያሳልፍ ሰው ነው? የ215። ከየት ነው ይዞ የሚወጣው? ከግብፅ። ንጉሱ ማን ነው? ፈርዖን፣ ኃያል ንጉስ፣ በጊዜው የታወቀው እስከ ሶሪያ፣ እስከ ፍልስጤም፣ እስከ ባቢሎን ድረስ የሚያስገብር ገናና ንጉስ ነው። ያን ጊዜ ያን ንጉስ ፈርቅቆ የሚያወጣ ሰው ነው ሙሴ ማለት። ከዚህ ህዝቡን የሚያወጣ ሰው ነው። የሚመራቸው ሰዎች ደግሞ 600,000 ህዝቦች ናቸው። የሚመራቸው ደግሞ ያለ አዝመራ ነው። እግዚአብሔር ያሳያችሁ። ደግሞ መርከብና መሻገሪያ በሌለበት በባህር መካከል አሻግሮ ይዟቸው የሚሄደው መንገዱን ሙሴ አይቶት አያውቅም። ፈርዖን እነዚህ ህዝቦች ለፈርዖን በጣም አስፈላጊ ህዝቦች ናቸው። ምክንያቱም ያንን ጡብ እየሰሩ ጭቃ እያቦኩ እነሱ ዱባ እየበሉ ግብጾች ደግሞ ያንን ለውጭ ሀገር እያሳዩ ከሮም፣ ከፋርስ፣ ከአቴና ሰዎች እየመጡ ያን እያዩ ወርቅ ይገብሩላቸዋል። ልክ ዛሬ ቱሪስት እንደምንለው ለዚያ እንዲደረግላቸው ጠቃሚዎቹ ናቸው። እነዚህን ህዝቦች መውሰድ የግብፅን ታሪኳን ማውደም፣ ሀብቷን ማጥፋት ነው። ስለዚህ ፈርዖን ያለ ደም እነዚህን ሰዎች አይለቃቸውም ማለት ነው። ይሄ ሁሉ ችግር ይዩት። ይሄ ሁሉ ችግር እያለ ታወጣቸዋለህ ህዝቡን አለው እግዚአብሔር። በምንድን ነው የማወጣው ሲል አይ እንደዚህ ያዝ፣ ይህን ያዝ፣ ይህን ያዝ ሳይል ምንድን ነው ያለው? ዝም ብሎ በሉ እንጂ ጫማህን ከዚያ በኋላ ህዝቡ ምን ታደርገዋለህ? ታምር ነው በሉ። እስቲ አሁን ጫማዬን አውልቄ ብሄድ አሁን የማወጣው ሰው አለኝ? ወዴትም ብሄድ ማለት ጫማዬን አውልቄ ዝም ብሎ ምን ማለት ነው? ይኸውላችሁ መጽሐፍ ቅዱስን መማር ያስፈልጋል የሚባለው ለዚህ ነው። ጫማህን አውልቅና እስራኤልን ታወጣለህ አለው። መጀመሪያ እግዚአብሔር ነበልባል፣ እግዚአብሔር ሁልጊዜ የሚያደርገው ምንድን ነው? ራሱ እንዲህ አድርጉ እንዲህ አድርጉ አይልም። መጀመሪያ ጥያቄ እንዲፈጠርብን ማድረግ ነው። የእግዚአብሔር ግብዣው ይሄ ነው። ዝም ብሎ እግዚአብሔር በቁጥቋጦ ላይ ሙሴ ወደ ግብፅ ልልክህ ስለሆነ እና ወደ ተራራው ውጣና ከዚያ በቁጥቋጦ ላይ እሳት እያነደድኩ አሳያለሁ አላለም። ዝም ብሎ በቁጥቋጦ ላይ ማንደድ እግዚአብሔር። ይህ በጣም አስደናቂ የእግዚአብሔር አጠራር ነው። ሰምታችኋል። አሁን ልክ ቅድም እንዳልኳችሁ ሴትዮ ማለት ነው። አሁን ይችን ሴትዮ ጌታ እኔ ኢየሱስ ክርስቶስ ነው የምባለው፣ የሕይወት ውሃ ልሰጥ የመጣው ሰው ነኝ እና በእኔ ብታምኚ ጥሩ እንደዚህ አላለም። ጥያቄ እንዲፈጠር ማድረግ ነው የክርስቶስ ስራው። ሄዶ ምንድን ነው ያለው? ውሃ ስጭኝ። አሁን እንድትጠይቅ ነው የሚያደርጋት። አንተ አይሁዳዊ፣ እኔ ሳምራዊት፣ እንዴት አድርጌ ውሃ እሰጥሃለሁ አለችው። ከዛ ደግሞ ይሄንን ጥያቄ አይመልስላትም። እንዲሁ ግርም እኮ ነው የሚያደርገው። እንዲሁ አሁን እኛ እንዲሁ መምህር መሆናችን ግን እንዲሁ አያሳፍርም? የምንናገረውን አናውቅም፣ እግዚአብሔር በሚያውቀው በእውነት ማለት ነው። አሁን ጌታ መቼ ምን መናገር እንዳለበት ያውቃል። መማር ማለት መቼ ምን እንደሚናገሩ ማወቅ ነው። እኔ መከርኩ ስል ይጠፋብኛል፣ ሰው ይጠግናል ብዬ የተናገርኩት ያፈርስብኛል። ችግር እኮ ነው። በስጋ ሆኖ ማስተማር ችግር ነው። እንዲያው እኔ እኮ እንዲያው አንዳንድ ጊዜ የሚገርመኝ ቅዱስ ዮሐንስ አፈወርቅ አንድ ቀን እንዲህ አለ፣ በግሪክ ያሉ ሰዎች ቢያስተምር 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 አልመለስ አሉ። ሄደው ሄደው ሰልፍ ያሉ ቡጢ የቡጢ ውድድር እየሄዱ ያያሉ። ንድድ አሉ። እሺ ቡጢ ነው የምትፈልጉት? ውድድር ነው የምትፈልጉት? ኑ እኔ ላሳያችሁ አላቸው። እኔ አሳያችኋለሁ። አንዱ ሰማዕት ጋኔንን በቡጢ ብሎ ሲጥለው እኔ አሳያችኋለሁ፣ እሱን እተርክላችኋለሁ። እንዲህ የሚደክም ሰው በቡጢ ብሎ ስለጣለ ያን እንደምትመለከታል። እግዚአብሔር የሚያሳያችሁን ትርኢት አታዩም እንዴ? ዳዊት ጎልያድን ሲጥለው ተመልከቱ። ሙሴ ፈርዖንን ሲጥለው ኑ ተመልከቱ። ኤልያስ አክዓብና ኤልዛቤልን ታግሎ ሲጥላቸው ኑ ላሳያችሁ። አጋንንት በአንድ አቡነ ዘበሰማያት ሲንቀጠቀጡ ኑ ላሳያችሁ። ይሄንን ሰልፍ ማየት የምትፈልጉ ከሆነ ኑ አላቸው። ኋላ አንድ ቀን ምን አለ? አይ ለነገሩ እየተናገርኩ የማትሰሙኝ እናንተ ሳይሆን መነቀፍ ያለባችሁ ተናግሬ የማልሰማው እኔ ነኝ አለ። እንዲህ ይገርማል። ቅዱስ ዮሐንስ አፈወርቅ ነው እንደዚህ ያለ። አሁን እንደሱ እኛ ካለ እኛ ምን ማለት እንደሚገባን እግዚአብሔር ያብጀው። ለማንኛውም እኔ የፈለግኩት እንደው መድኃኔዓለም ያን ጥበብ ይሳልብን። እሱ መቼ ለማን ምን ማለት እንዳለበት ጠንቅቆ ያውቃል። ሄደና ውሃ ስጪኝ፣ አይ እንትን እኔ አይሁዳዊት አንተ ሳምራዊ እንዴት ልሰጥ እችላለሁ? ምክንያቱም ይኸውልሽ አይሁዳዊ ማለት አይልም። ዝም ብሎ እንደ ሌላ ጥያቄ የሚፈጥርባት እኔ ውሃ የሚለምንሽ ሰው ማን እንደሆነ ብታውቂ ኖሮ አንቺ ትለምኚው ነበር አላት። ደግሞ ማለት ሌላ ጥያቄ፣ ከዚህ ውሃ እኮ እነ ያዕቆብ ጠጥተው ነበር፣ አንተ ከሱ ትበልጣለህ? ደግሞ ሌላ ጥያቄ፣ እበልጣለሁ አይላትም። ደግሞ አሁንም አይመልስላትም። ከዚህ ውሃ የሚጠጣ ሰው ይጠማል፣ እኔ ከምሰጠው ደግሞ አይጠማም። ከዛ ደግሞ ያንን ውሃ ስጠኝ፣ አሁንም ጥያቄ ነው የሚፈጥርባት። ከዛ ይቀጥልና ባልሽን ጥሪና ልስጥሽ። ደግሞ ሌላ ጥያቄ ማለት ነው። ባልሽን ጥሪና ልስጥሽ። ባል የለኝም። እሺ ባል ከሌለሽማ ውሃውን እንጂ አይላትም። ደግሞ ምንድን ነው የሚላት ደግሞ ማለት ነው? አዎ ምክንያቱም አምስት ባሎች ነበረች፣ አንዱም ዛሬ አብሮሽ የለም፣ ትክክል ተናግረሻል አላት። ደግሞ ሌላ ጥያቄ፣ ነብይ ነህ እንዴ? ሌላ ጥያቄ ደግሞ ማለት ነው። ክርስቶስ ሲመጣ ሁሉን ይነግረናል። አንተ እሱ ነህ እንዴ አለችው። ደግሞ ሌላ እንደዚህ እንደዚህ፣ አዎ እኔ ነኝ። መጨረሻ ላይ መለሰላት። እኔ የመጣሁት አንቺን ስለ አይሁዳዊነትና ስለ ሳምራዊነት ልዘረስር አይደለም፣ የመጣሁት አንቺን ወደ እኔ ለማድረስ ነው ብሎ መለሰላት። እስኪ እና ጌታ ምንድን ነው ወደሚፈልገው እሱ ወዳዘጋጀልን ነገር እንድንደርስ ጥያቄ መፍጠር ነው። ሌላው ቀርቶ እኮ የሚገርማችሁ ውለን ስናድር በቤተ ክርስቲያን የማይገቡን ነገሮች በሕሊናችን እንዲፈጠሩ የሚያደርጋቸው እነዚያን ጥያቄ እንድንጠይቅና እነሱን ለማስመለስ ቤተክርስቲያን ስንመጣ በዚያው ሕይወት ለመስጠት ነው። ለዚያ ነው እንጂ እግዚአብሔር እኛ ጥርጥራችን ዝም ብሎ ጸጥ አድርጎ ልብታችን ማጥፋት ጠፍቶ ይህ ስዕል ምንድን ነው እንደዚህ የሆነው፣ ቄሶቹ ለምንድነው በምስራቅ የሚገቡት የሚል ነገር ሕሊናችን እርብሽ እንዲያደርገን የሚያደርገው ለምንድን ነው? ያን ለመመለስ ቤተክርስቲያን ስንመጣ በዚያው ሌላ ኃይል ጨምሮ እንዲሰደን ነው። ኋላ እግዚአብሔር ዝም ብሎ በቁጥቋጦ ላይ ሙሴ ና ሕዝቡን አውጣ ቢለው ኧረ እኔ አላውቅም ይል ነበር። በቁጥቋጦ ላይ ዝም ብሎ እሳት ማንደድ። ኋላ ሙሴ ምን አለ? ይሄንንስ ቀርቤ ልየው አለ። አሁን ሊሄድ ነው ሙሴ ራሱ። ክርስትና ተፈልጎ የሚመጣ ነው፣ በግድ የሚሆን ነገር አይደለም። ሲመጣ ነበልባሉ ከሐመልማሉ ምንድነው? ሙሴ በግ እየጠበቀ ነበር። ስራ ፈት ለቤተ ክርስቲያን አገልግሎት አይጠራም ይላል። ሰምታችኋል። ስራ ፈት ለቤተክርስቲያን አገልግሎት አይጠራም። እስኪ ጥያቄ ልጠይቃችሁ። በመነኮሳት ታሪክ የሁሉንም ገድል ስታዩት ከምን የተጠሩ ናቸው?
ከስራ ነው የተጠሩት። ለምሳሌ አቡነ ተክለ ሃይማኖት አውሬ እያደኑ ነው የተጠሩት። ሌሎችም ሐዋርያት ጠቅላላ ምን እያደረጉ ነው የተጠሩት? ስራ እየሰሩት። ማቴዎስ ምን እያደረገ? እያስገበረ። ናትናኤል በሬ እያቀና፣ ጴጥሮስና ዮሐንስ አሳ እያጠመዱ። ያለ ስራ የተጠራ ሰው ከስራ ፈትነት ለቤተክርስቲያን የሚጠራ ሰው የለም። ስራ ፈት ቤተክርስቲያን መጥቶ ስራ ፈት ነው የሚያደርገው። ገዳም ሲመጣ እንደዚህ ነው። ስራ ምንድን ነው ተብሎ መጠየቅ አለበት። ከመመንኮሱ በፊት ገዳም ሊገባ ሲል ከአሁን ቀደም ስራ ምንድን ነው መባል። አፄ ቴዎድሮስ መጀመሪያ ያገኙትን ሰው ምን ብለው እንደሚጠይቁ ነግሬያቸዋለሁ። ምን ብለው የሚጠይቁ? አልተናገርኩም ማለት ነው። ስራ ምንድን ነው ብለው ነው የሚጠይቁ። እና አንዲት ሴት ነበረች እና ምን አደረገች? እንዲው ግን ሰው ቅን ሰው አለ አይደል? ለንጉሱ እንዲው መቀነት አሰርቼ ብሸልማቸው አለ። ያላትን ነው። ለአፄ ቴዎድሮስ መቀነት አሰራች እና 40 ክንድ አሰርታ ይዛላቸው አለች። ስራሽ ምንድን ነው አለ። እኔ ፈትዬ በእርሶ ሀገሪቱን ሰላም ስላደረጓት ፈትዬ ይሄን ሽጬ እበላለሁ፣ ገረዶትን እንዲህ የማደርግ ጣቴን ሽጬ ነው የምበላ አለቻቸው። አንቺማ የኢትዮጵያ ትልቋ ንብ ነሽ ብለው በሉ ሸልሟት ብለው ጉልት ሰጥተው፣ ጉልት ማለት ርስት ማለት ነው። ያን ሰጥተው ወርቅ ብር ሰጥተው ቀለብ ሰፍረው ሰደዷት። አንዲቱ ደግሞ በዝሙት የምትተዳደራለች፣ በዝሙት ትተዳደራለች እና መልከኛ ናት። ያቺ የቅድሚቱ እንደው እንዲያ ናት እና ይችኛቱ ደግሞ መልከኛ ናት። ያቺ ፍግ እንዲህ አድርጋ 40 ክንድ ሰርታ ተሸለመች። እኔማ መልከኛይቱ በወስድላቸው ምን ይሸልሙኝ ብላ 80 ክንድ መቀነት አሰርታ ይዛ ሄደች። 80 ክንድ መቀነት ይዛ ስትሄድ አፄ ቴዎድሮስ ጥያቄያቸው ምንድን ነው? ስራ ምንድን ነው? እዛ ሲሄዱ ስራሽ ምንድን ነው አላት። ወንዶች ይወዱኛል፣ እንደ ቅጠል ነው የሚረግፉልኝ፣ ይሰጡኛል። ይኸው እንደዚህ ነው የምተዳደረው፣ እንደሚያዩኝ እግዚአብሔር አስጊጦ ፈጥሮኛል ወዘተርፈ። እኔ መዚህ አሃ ስራሽ መብላት ነው ማለት ነው። ለመብላት አንድ እጅ ስለሚበቃት አንዱን ቅጧት አሉ ይባላል። ከዚያ በኋላ የደረሰችበትን አላወቅኩም፣ ምረዋትም እንደሆነ ታስራም እንደሆነ ከዚያ በኋላ ያን ትተነዋል። ቁም ነገሩ ስራ ምንድን ነው ነው? እስኪ በሉ ስራ ምንድን ነው? ቤተ ክርስቲያን መከራዋን ያየችው በስራ ፈት ነው። ሰው ስራ ፈት ስለሆነ ወንጌልን ስራ መስክ አድርጓታል። አሁን ሙሴን ከምንድን ነው የጠራው? ከበግ ጥበቃ። ኤልሳን የጠራው ከምንድን ነው? ከእርሻ። ዳዊትን የጠራው ከምንድን ነው? ከበግ ጥበቃ። ያዕቆብን የጠራው ከምንድን ነው? ከበግ ጥበቃ። አብርሃምን የጠራው ከምንድን ነው? ንግድ ከሄደበት። የሚሸጠው ነገር ልክ ባይሆንም ስራው ግን ትክክል ነው። ስለዚህ ስራውን አስለቅቆ ቀና ስራ ማስጠት የእግዚአብሔር ድርሻው ነው ማለት ነው። ስራውን የሚሰራ ሰው ቆርኔሌዎስ ከምንድን ነው የተጠራ? ከፋቂነት፣ እየፋቀ ቆዳ እየፋቀ። ስምዖን ጫማ ሰፊው ለክብር የበቃ ከምንድን ነው? ከጫማ ሰፊነት፣ ከስራ ነው። አባቶቻችን ሊዲያን የጠራት እግዚአብሔር ከምንድን ነው? ከሐር ፈታይነት። ሰዎችን ሁሉ የሚጠራቸው እግዚአብሔር ከስራ ነው። ስራቸውን አክብረው የሚሰሩ ሰዎች የእግዚአብሔር መንግስት ተካፋዮች ናቸው። እና ሙሴን አይታችሁ እንደሆነ ግን በአብዛኛው በብሉይ ኪዳን የሚጠሩ አባቶቻችን በግ ጠባቂዎች ናቸው። ለምን ይመስላችኋል? ለጊዜው የሚሞቱ በጎችን ይጠብቃሉ። ፍጻሜው ግን የሕይወት በጎችን እንደሚጠብቁ ለዚያ ምሳሌ እንዲሆኑ። ዳዊት በግ ጠባቂ ነው፣ የክርስቶስ አምሳል ነው። ክርስቶስ ደግሞ የበጎች እረኛ ነው። ሙሴ በግ ጠባቂ ነው፣ ክርስቶስ ደግሞ የቤተ ክርስቲያን እረኛ ነው። ያዕቆብ፣ ሌሎቹም እነዚህ ሁሉ በበግ እረኝነት የተጠሩበት ምክንያት አንድ ስራ ለቤተ ክርስቲያን ያስመርጣል። ሁለተኛ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በሁሉም ስራ ተመስሎለታል። በእርሻ እነ ቅዱስ ጊዮርጊስ የተጠሩ ከምንድን ነው? ከውትድርና ነው አይደለም? ቅዱስ መርቆሬዎስ ምንድን ነበር? የታመነ ወታደር ነው። ቅዱስ ጊዮርጊስ ምንድን ነው? የታመነ ወታደር ነው። ቅዱስ ፋሲለደስ ምንድን ነው? የታመነ ወታደር ነው። ቅዱስ መርመና፣ ቅዱስ ፊቅጦር፣ ቅዱስ አባዲር፣ ቅዱስ አቦሊ፣ ቅዱስ ቴዎድሮስ፣ እነዚህ ሁሉ ሰማዕታት በሙሉ ወታደሮች ናቸው። ከወታደርነት ነው ጌታ የመረጣቸው። ያንን ስራ ሲያገለግሉት ለሀገራቸው ብለው ነበር የሚያገለግሉት፣ ሰው ለመግደል አይደለም። ድሃ ለማስለቀስ ሰው ለመግደል ሳይሆን ለሀገር ብለው ይጠቀሙ ስለነበር እግዚአብሔርን እያመለኩ ስለነበር ከዚያ ወደ መንፈሳዊነት አርበኝነት አመጣቸው። በሉ እንግዲህ አጋንንትን ተዋጓልና ሰማዕት አደረጋቸው። ሁሉንም ስራ በአግባቡ ዝሮ ለሰራው ሰው ከክርስቶስ ያደርሳል። እንዲህ አድርጎ ክርስቶስ ጠራቸው እና ሙሴ በጎቹን የአማቱን በጎች ታምኖ ሲጠብቅ ነበልባል ከሐመልማል፣ ሐመልማል ከነበልባል ተዋህዶ አየ። ሂዶ ሊያየው ፈለገ። በጎቹን ዘግቶባቸው ሄደ፣ እንዳይጠፉበት ይላል። በጎቹን ግን በትኗቸው ቢሄድ ኑሮ ምስጢሩን ሳይረዳው ውይ በጎቹን ቀበሮ በልቷቸው ነበር ይሆን ይሆናል ብሎ ተመልሶ ይመጣ ነበር። ስለዚህ ልብ እንዳይቀረው ማለት ነው። ልብ እንዳይቀረው ጥሎት ነው የሄደው። ፈጽሞ ነው የሄደው። ይሄ ማለት ምን ማለት ነው? አባቶቻችን ሲናገሩ ሲተረጉሙት ወደ ገዳምና ወደ ትምህርት ቤት ስትሄዱ ሁለት ልብ ሆናችሁ አትሂዱ ብለው ይናገራሉ። ወደ ገዳምና ወደ ትምህርት ቤት ስትሄዱ ሁለት ልብ ሆናችሁ አትሂዱ። ልብህን የሚከፍል ነገር ከቤት አስቀምጠህ ገዳምና ትምህርት ቤት አትግባ ነው። የምታገባት ካለች አግባት እዚያው፣ የምትጦረው ካለ ጡረህ ጨርስ። ፍትሕ መንፈሳዊ አንቀጽ 10 ላይም ይናገራል። ጧሪ የሌላት እናት አባት ካለው ጡረህና ብለው ይንገሩት ይላል። ይመልሱት፣ ማህበረ መነኮሳቱ መልሰው ይስደዱ። ትምህርት ቤትም እንደዚሁ ነው። አንድ ልብ ካሉ ዘክልኤ ልቡ ህውክ ውእቱ ወበከመ ሐመር ዘይዘብጣ ነፋስ፣ ነፋስ እንደሚያንጓልለው መርከብ ልቡ ሁለት የሆነ ሰው እንደዚያ ነው ይላል ያዕቆብ በመልእክቱ። ልቡ ሁለት የሆነ ሰው ሁልጊዜ ሲንጓለል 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 ይኖራል። ርቱዕ ጎዳና እንዲኖር መጀመሪያ አስቦ መውጣት። እስኪ አስቦ መውጣት በሉ። ጌታ ሉቃስ ወንጌል ምዕራፍ 14 ላይ እንዲህ የሚል ቃል ተናግሯል። ከእናንተ እመቦ እምውስቴትክሙ ዘይፈቅድ ከመ ይሕንጽ ቤተ፣ ከእናንተ መካከል ቤት መስራት የሚፈልግ ሰው ቢኖር አኮኑ ይነብር ወየሐስብ ጻዕጻዖ፣ ተቀምጦ የሚፈጅበትን ነገር አያስብም ወይ? ስንት ድንጋይ ይፈጅብኛል፣ ስንት እንጨት ይፈጅብኛል፣ ስንት ገመድ ይፈጅብኛል፣ ስንት ቆርቆሮ ይፈጅብኛል፣ እንጨት ከነማን አገኛለሁ፣ የት እቆርጣለሁ፣ በስንት ቀን ያልቃል፣ ለአናጺዎች የምከፍለው ገንዘብ ምንድን ነው፣ ምን አበላቸዋለሁ፣ ይሄንን ቤት ለመስራት በሬን ብሸጥ በምን ዘሬን እደፍናለሁ ብሎ ቁጭ ብሎ አያስብም ወይ አለ። ሉቃስ 14 ላይ ነው ያለው። ሳያስብ ግን ቤት መስራት ቢጀምር ሰዎች ምን ይሉታል? ዝንቱ ብእሲ ወጠነ ሳርሮ ወስኢነ ፈጽሞ፣ ይህ ሰው ቤት መስራት ጀመረ ግን አቃተው ብለው ይስቁበታል ይላል። ስለዚህ ይሄ በምንድን ነው የተጀመረው? ከእናንተ መካከል ጠላቱ የሌላ ሀገር ንጉሥ ሊገጥመው ቢመጣ በስንት ሰራዊት እገጥመዋለሁ ብሎ ቁጭ ብሎ አያስብም ወይ ብሎ ተናግሯል። ካቃተው ግን ምን ማለት አለ? ሽማግሌ ልኮ ከዚያኛው ንጉሥ ጋር ይታረቅ የለም ወይ አለ። በምናኔ ነው ይሄ የመሰለው። ምናኔን መጀመሪያ እችለዋለሁ ወይ? አጋንንትን እችላቸዋለሁ ወይ? ስጋዬን እችለዋለሁ ወይ? ዓለምን እዘልቀዋለሁ ወይ ብሎ ማሰብ ይገባል። ትምህርት ቤት ሲሄዱም ማሰብ ይገባል። ረሃብ አለ፣ በሽታ አለ፣ ነገር አለ። ትምህርት አልገባ ይምላል፣ አይምሮ ይታወካል። ይህን ሁሉ አስቦ አይወጣም። በእውነቱ እግዚአብሔር ባወቀ ማለት ነው። ይሄንን አስበህ አትወጣም ወይ ነው። ሰምታችኋል? ሰምታችኋል? አዎ። አስቦ ያልወጣ ሰው ነው ብትበትን። ጳጳስ ሲሆኑ የጳጳስነት ጓዝ አይታሰብም እንዴ? ሲጀመር ጳጳስ ሆናለሁ ማለት ነውር ነው። እንዲሁ በምድር ላይ ትልቁ ኃጢአት ማለት እኔ ጳጳስ ሆናለሁ ብሎ ማሰብ ነው። አይደረግም። ፈጽሞ ነውር ነው። ተሸሽጎ ጠፍቶ እንዴ ጳጳስ እንዳያረጉት ነው። አያችሁ፣ ተመልከቱ። አካለ ጎደሎ ጵጵስና አይሾምም ሲባል ጠፍቶ ስለሚል ፍትሐ ነገሥቱ እኮ ጳጳስ እንዳልሾም ብሎ ዓይኑን ያወጣባት እኮ አለ ቤተክርስቲያን ስንክሳር ሲጻፍ ጳጳስ እንዳያረጉት ብሎ ማለት ነው። እንደዚህ ነው እኛ የተማርነው። እኔ ግን የፈለግኩት ምንድነው? ቁጭ ብሎ ሰው አያስብም። ዝም ብሎ ይመጣና ደርግም ይላል። ሲያገቡ ምን ምን አለ ብሎ ሰው አያስብም። እየሮጠ ሄዶ ዝም ብሎ የተኳለ ዓይኗን፣ የተበጠረ ፀጉሯን፣ ቀሚስና ጫማዋን ይሄን ይገባል። ከዚያ በኋላ ስንት ጉድ አለ ጌታዬ። እነ ልጅ ማሳደግን የመሰሉ፣ እነ መነዛነዝን የመሰሉ፣ እነ ቤት ኪራይን የመሰሉ ስንት ዕዳ አለ። ይሄን ሰው ትዝ አይለው፣ ዝም ብሎ ማግባት ነው ትዝ የሚለው። ሌላው ቀርቶ እኮ ከሰርጉ በኋላ የሚሆን ነገር እኮ አያስብም ሰው ምንም። በዚህ ዓለም አሁን መከራ ያየ ነው፣ ግን የሚያስብ ሰው ስለጠፋ አይደለም። ሳያስቡ ማግባት፣ ሳያስቡ መመንኮስ፣ ሳያስቡ ትምህርት ቤት መግባት፣ ሳያስቡ ጳጳስ መሆን፣ ሳያስቡ መመንኮስ፣ ሳያስቡ ሹመት መያዝ፣ ኋላ መበጥበጥ። ይሄ ምን ይሉታል? እባካችሁን ቁጭ ብላችሁ አስቡ። ማን ያለ ይሄንን? ባለቤቱ መድኃኔዓለም።
ከማድረጋችሁ በፊት ቁጭ ብላችሁ አስቡ። አስቡና እዘልቀዋለሁ ወይ ብላችሁ ካቃታችሁ ደግሞ ያቅማችሁን ኑሩ ብሏል። ንጉሱን እዘልቀዋለሁ ወይ ብለህ አስብ። ንጉሱ ዲያብሎስ ነው ጌታዬ፣ ንጉሱ ዲያብሎስ ነው። ስለዚህ ቆይ ሰውየው ሁለት እልፍ ሰራዊት አለው፣ እኔ አንድ እልፍ አለ፣ ይዘልቀዋል አልዘልቅም፣ ታረቅ ማለት ያ ማለት ዲያብሎስ ነው። መንኩሽ ይዘልቀዋል አልዘልቀውም፣ በቃ እንግዲህ ታረቅ፣ በጋብቻ ታረቅ ማለት ያገባ ሰው ዲያብሎስ ጋር ይታረቃል። ምን ማለት ነው? ይታረቃል። ጠብ የለውም እሱ። ኋላ ግን ደግሞ ትዳሩ ላይ ሌላ ጠብ ያስነሳል። በቃ ሰይጣን የሚምራው ሰው የለውም። በነገራችሁ ላይ የሚወደው ሰው የለም። ግን መታረቅ ማለት በቃ ከዲያብሎስ የጠብ ምክንያት ማጥፋት ማለት ነው። ስለዚህ ስጋህን አስታርቀህ የአቅምህን ኑር ብሏል። የአቅምን መኖር መልካም ነው። አስቦ መውጣት። እስኪ በሉ ሁላችሁም ምን አላችሁኝ? አስቦ መውጣት። ሰው ሲወጣ መውረጃውን ማሰብ አለበት ይባላል። ውሃውን ከመዝለልህ በፊት የውሃው ጥልቀት መጀመሪያ ምን ያህል እንደሆነ እወቅ ይባላል። ይህን ውሃ ጉድጓድ ልዝለለው እዘለዋለሁ ስትል ብወድቅም ምናልባት እንዲሁ ስንት ሜትር ይሆናል ውሃው ብለህ አስበህ ነው መዝለል ነው። ዝም ብለህ ስትዘል ግን ከወደቅ ምን ትሆናለህ ነው? ትሰጥማለህ ነው። እና በዚህ ሰዓት መከራችን ያየነው ሳያስቡ የሚዘሉ ሰዎች ናቸው። መዝለል ታውቃላችሁ? ጌታ ትንቢተ ሕዝቅኤል ምዕራፍ 16 ላይ እስራኤል ይህ ሁሉ ጥጋብ ያመጣብሽ ችግር ምንድን ታውቂያለሽ? መዝለልሽ ነው። መዝለል መከራን ያመጣል። የሚገባውን ነገር አስቦ መውጣት። እስኪ በሉ በሉ ምን አላችሁኝ? አስቦ መውጣት። አስበን እንድንወጣ እግዚአብሔር ይርዳን። ሳያስቡ የሚናገሩ፣ ሳያስቡ የሚሰሩ፣ ሳያስቡ እንዲያ የሚሉ ሰዎች ናቸው መከራ የሚያበሉ። መጨረሻን ማሰብ፣ መውጫን ማሰብ፣ መመለሻን ማሰብ። እንዲሁም ተጨባጭ አይደለም፣ እኔ ከመጽሐፍ አላገኘሁትም እንጂ እንዲሁም ሰባኪ የሚተርከው አንድ ታሪክ፣ እባብ አሉ አንድ ቀን ጠርሙስ ውስጥ ገባና የጠርሙሱን ወተት አርጎ ጠጠዋል። ወደ ግጥም አርጎ ጠጣው። ኋላ ተነፋን እንዴት ብሎ ይወጣ መልሶ ተፍቷት ወጣ። ስለዚህ ሲጠጡና ሲገቡ ምንን እያሰቡ ነው? መውጫን እያሰቡ ነው። መውጫን አስቦ ነው መግባት። መውጫን አልባ መግባት ዕዳ ይከታል በእውነቱ ማለት ነው። አውቃችሁ ግቡት ነው። ሐዋርያትንም ጌታ ነገራቸው። የኔ ስለሆንክ ትሸልማለህ፣ የኔ ደቀ መዝሙር ቃል አላቸው። ምንድን ትሞታለህ፣ ትሰደባላችሁ፣ ትጠላላችሁ፣ አውቀህ ግባው፣ አክሊልም ግን አለው ብሎ ነው የነገራቸው። አውቆ መግባት። ሙሴ ልቡን የማይከፍሉ ነገሮችን በሙሉ ጓዙን ሸክፎ ሄደ። እስቲ እግዚአብሔር ያሳያችሁ። የሚሮጥ ሰው ክርስትና እኮ የሚሮጥ ሰው ልክ ቅዱስ ጳውሎስ ለጢሞቴዎስ ሲነግረው ክርስትና የተመሰላቸው ብዙ የስራ መስኮች አሉ። አንዱ ሩጫ ነው፣ አትሌቲክስ የሚባለው አሁን ማለት ነው። ሩጫ የሚሮጥ ሰው ቀጥ ብሎ ይሮጣል። ጢሞቴዎስ መልእክት ላይ አለ። የሮጠ ሰው ካልቀደመ ሽልማቱን ያገኛል ወይ ብሏል። የሚሮጥ ሰው እስኪ አንድ ነገር ሁለት ነገር ምን ማድረግ አለበት? አሁን በዚሁ አፈር ያብላህ አንጠማዳ በሱ እግርህ ሩጠህ ልትቀድም የሚሉ ሰዎች አሉ። ጎበዝ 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 የኛ ወንድም ጎበዝ ጎበዝ ደርሳል ደርሳል የሚሉት ደግሞ ሰዎች አሉ። አሁን እግዚአብሔር ያሳያችሁ። አንጠማዳ ቆይ ና እንገናኛለን። ዘወር ብሎ ጎበዝ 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 አመሰግናለሁ። ሰውየው ምን ይደረጋል? እንደዚህ ይቀደማል። የሚሮጥ ሰው ምኑ ነው ማሰብ ያለበት? መድረሻው እንጂ ብለህ በዙሪያ ቆይ ማነው ያለ መዝግብልኝ፣ አመሰግናለሁ የምትደግፉ ደጋፊዎች እያለ ቢል ይህ ጅልነት ይባላል። ደጋፊውም ነቃፊውም መጨረሻ ላይ ይታያል። ዝም ብሎ ምን ማለት ነው? መሮጥ በሉ እንጂ ዝም ብሎ መሮጥ አይደለም፣ እያሰቡ መሮጥ። ዝም ብሎ መሮጥ አይደለም፣ እያሰቡ መሮጥ። እዘልቃለሁ ወይ የሚሰድበኝም አለ የሚነቅፈኝም አለ ብሎ ማሰብ ነው። ይህን በደንብ ማሰብ ነው። ሩጫ ሲሮጥ ሰው ሁሉ ሆ ይልልኛል ብሎ እንዲሁ ሩጫው ቢያምር ራሱ ዝም ብሎ አብሽቀ ነው አንተም ብሎ ሯጭ የሚል ሰው ሁሉ ሊኖር ይችላል። ያንን ሁሉ አውቆ ነው መግባት። አውቆ የገባ ሰው ካሰበው ይደርሳል። ልብን አዘጋጅቶ መውጣት ነው። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ዲያብሎስ እንደዚያ የሚያደርገው መንገድ ላይ ልባችን ሩጫ ያልጀመረ ሰው የለም። ሁላችንም ጀምረናል። መንገድ ላይ ግን ልባችን የሚሰርቁ ሰዎች፣ የሚሰርቁ ነገሮች መሀል ላይ ይደረደራሉ። እነዚያ ልብን ይሰርቁና በፍላጎታችን ተስበን የማንፈልገው መቃብር ውስጥ እንገባለን። ይህንን ነው ጌታ እንድንተው ያደረገ። ሙሴ ጓዙን ሸከፈና ሄደ። ስለዚህ ከባርነት ለመውጣት የመጀመሪያው ምንድን ነው? አንድ ልብ መሆን። እስኪ በሉ ሁላችሁ በሉ እንጂ ስንት ልብ? አንድ ልብ። ወደኋላ አለመመልከት። ይሄን ቀጥ ብሎ ወደፊት ያለውን ሩጫ በትዕግስት እንሩጥ ያለ ቅዱስ ጳውሎስ ለዚህ ነው ዕብራውያን 12 ላይ በፊታችን ያለውን ሩጫ በትዕግስት እንሩጥ። በትዕግስት መሮጥ አለበት አንድ ሰው እና ደግሞ አስቦ መሮጥ። የዛሬ አባቶቻችን እኮ የዛሬ ስንት ዓመት፣ የዛሬ 20 ዓመት፣ የዛሬ 50 ዓመት አይደለም፣ የዛሬ 1000 ዓመት ምን ሊሆን እንደሚችል ጭምር እያሰቡ ነው የሚኖሩት። እኛ የዛሬ 10 ዓመት ቀርቶ የዛሬ ወር ምን እንደሚሆን እንኳን አናስብም። ዝም ብሎ መምሸት መንጋት ነው። ከዚያ ይሄደ ነበልባሉ ከሐመልማሉ፣ ሐመልማሉ ከነበልባሉ ተዋህዶ አየ። እዚያ ሲደርስ ወደ ተራራው ሊደርስ ሲል እግዚአብሔር እንዲህ አለው፣ አይ ሙሴ ፍታሕ አሣእኒከ እስመ ምድር እንተ አንተ ትቀውም ባቲ ቅድስት ይእቲ። አንተ የቆምክባት ምድር የተቀደሰች ናትና ጫማህን ከእግርህ ምን በል አለው? አውልቅ አለው። አሁን እንግዲህ ጫማህን ከእግርህ አውልቅ አለ። ጫማውን አወለቀ። ለጊዜው ስርዓት ሲያስተምረው ነው ብሎ አባቶቻችን ነግረውናል። ይህ ልንገራችሁ ጥሩ ነው። ስርዓት ሲያስተምረው ነው። ስርዓት ሲያስተምረው ነው። ስርዓት ሲያስተምረው ስንኳንስ ከሰማያዊ ንጉሥ ከምድራዊ ንጉሥ ሲቀርቡ እንኳን ጫማን አውልቆ አቤት ታጥቆ እጅ ነስቶ መቅረብ ይገባል ሲል ነው። ለተሾመ ሰው ክብር ይገባዋል። ሰውየው ትክክል ይሁንም አይሁንም ክብር ይገባዋል። ሀሳቡን ትክክል ከሆነ እናከብራለን፣ ካልሆነ አናከብርም። ሰውየውን ግን ዝም ብለን እናከብረዋለን ማለት ነው። ለመንቀፍም ለማመስገንም አክብሮ ነው የሚደረገው። ንግግራችሁ በጨው እንደተቀመመ ይሁን ስለሚል ማለት ነው። ከቃሉ ጋር ናችሁ። ብልሃት። አንድ ገበሬ ያርሳል እና አንድ ገበሬ እያረሰ ንጉሱ ግዛት ለምንድን ነው የሚባለው ለመቃኘት ወይም ደግሞ ግዛቱ እንዲሁ ህዝቡ እንዴት እያከበረኝ ነው የሚለውን ለማየት ሰረገላ አስጭኖቱ እያለ ይሄዳል። ሰው እንዴት እንደሚያከብረው ለማየት። ኋላ ያ ገበሬ ከርቀት ንጉሱ ሲመጡ ያያቸዋል። በሬዎቹን ያቆምና ምን አደረገ? ውሃ ይዞ እየሮጠ ወደ ንጉሱ ሄደ። ኋላ ምንድን ነው ወደዚያ ሄድ ወደዚያ ሲሉት ተውት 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 ይቅረብ እስኪ ምን ይዞ ነው? ውሃ ይዞ። ለምንድን ነው ሲባል እኔ ያመጣሁልዎት የራስዎትን ግዛት የራስዎትን ገንዘብ ነው። እንኳን ውሃው እኔም የእርስዎ ገንዘብ ነኝ። ግን ምን ያህል እንደማከብረዎት ለማወቅ ያለኝን ነገር ይዤ ልምጣ ብዬ ነው። በእርስዎ ቤት ግን ጠጅና ወተት አለ አላቸው። ንጉሱም ሰው ከሰጠው ስጦታ ይልቅ ይህ ሰው የሰጠኝ ስጦታ ይበልጣል አለ ይላል። ከዚያ ቅዱስ ዮሐንስ ዘደማስቆ ይህን ይወስድና ለእመቤታችን ነው ይህን የሚተረጉም። ድንግል ማርያም ንግስት ናት፣ ያውም የሾማት እግዚአብሔር ነው። እኛ የምናመሰግነው ምስጋና ውሃ ይዞ እንደመሄድ ነው። ባይሆን ግን ምን ያህል እንደምናከብራት መግለጫ ይሆነናል እንጂ 24 ሰዓት ታጥቀን ብናመሰግናት እንኳን ለእርሷ የሚሆን ግብር አይሞላልንም ይላል። ምን ያህል ግን ንግስትነቷን ለመግለጥ ግን የእሷኑ የልጇኑ ገንዘብ ወስደን ምስጋና ይህንን እንናገራለን ይላል። ልክ እንደዚህ አሁን ልክ እንደዚህ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። በንጉሥ ፊት ሲቀርቡ፣ በተሾመ ሰው ሲቀርቡ፣ በተሾመ ሰው ፊት ሲቀርቡ፣ በማንኛውም ሰው ሲቀርቡ የንግግር ክብር። አሁን የኢትዮጵያ ገበሬ አይም አምላክ እንዲሁ ታምር እኮ ነው። መስቀል ለመሳለም እኮ እኔ አሁን ገበሬዎችን ሳያቸው እኔ እግዚአብሔርን የምፈራ እንደውም ገበሬ ሳይ ሳይ ነው። እውነቴን ነው ማለት ነው። እና ያ ገበሬ ገና 5 ሜትር 6 ሜትር ሲቀረው ዱላውን ይጥላል። ለመሳለም እኮ ነው። ዱላውን ይጥላል፣ ያማትባል፣ ዕቃ ጥሎ ከሆነ ያስቀምጣል። እንዴት አድርገው እግዚአብሔርን እንደሚፈሩት ብታዩት። አንድ ጊዜ መንገድ እየሄድኩኝ አንድ ቤተክርስቲያን ደርሳለሁ እና መንገዱ ለመድረስ የ3 ሰዓት መንገድ ይቀረኛል። የስንት ሰዓት ሆኖ እንደሆነ መንገዱ የ5 ሰዓት ነው።
እና ቤተክርስቲያን ስደርስ ተሳልሜ ልውጣ ብዬ ስደርስ ቅጭል ቅጭል እያደረጉ ቅዳሴ መግባት ደግሞ ዝናብ መጥቷል። ኋላ አይ በቃ ጊዮርጊስ ነው ሰማዕቱ አንተ ታውቃለህ ብዬ ስወጣ ኧረ አንተ ምን የሆንክ ሰው ነህ አለኝ። እንዴት ስለው የማታስቀድስ ምን ነው ይመሽብኛል። አንደኛ የ3 ሰዓት መንገድ ነው፣ እንዴት አደርጋለሁ አልኩት። እኔ እማታድር አሁን ንጉሠ እዚህ ተቀምጦ አልፈህ ትሄዳለህ አለኝ። የት አድራለሁ? አገሩን አላውቀውም። ሰማዕቱ ያዘጋጅልሃል። አርፌ ቁጭ ነው። ራሱ አሳድሮ እንዴት ያለ አልጋ ላይ በቃ እንዲያ እንዲያ አድርጓ ሲያመጻድቀኝ አድሮ በበነገው ራሱ ሸኝቶ አድርሶኛል ማለት ነው። ሃይማኖት እንደነሱ ነው በእውነቱ ማለት ነው። ለምኖ የሚያበላ ሕዝብ ማለት እነሱ ናቸው። እግዚአብሔርን ማመን እንደዚህ አድርጎ ነው። ከቃሉ ጋር ናቸው። ይሁን እና ትልቅ ሰውን እግዚአብሔርን ሲፈሩ፣ ሰውን ሲፈሩ፣ ከዳኛ ፊት ሲቀርቡ ገና በቃ እንዲህ አድርገው አደግድገው ይህንን ታጥቀው፣ ይሄ እግዚአብሔራዊ መልክ ነው። ክብር መስጠት፣ ክብርን አለመግፈፍ ከማን የተማርነው? እስቲ በሞቴ እስከዛ ዓለም ከተፈጠረ ጀምሮ እስከዛ ድረስ እግዚአብሔር እገሌ ሌባ ነው ብሎ ሲናገር ሰምታችሁ ታውቃላችሁ? አይነገርም። በፍጹም። የሰውን ክብር አክብሮ ነው፣ ቀስ አድርጎ ሰው እንዳያይበት አድርጎ ነው የሚነቅፈው እንኳን ቢሆን ማለት ነው። እንዲያውም ከበዛ ማስፈራራት ነው። እግዚአብሔር ማጋለጥም ያውቃል። አንዳንድ ቀን ከበዛ ማለት ነው። እምቢ ካሉት ነው። እምቢ ካሉት ክብረ እግዚአብሔር የሀብእ ነውረ አይደል ያለው ሰሎሞን በተግሣጹ፣ የእግዚአብሔር ክብር ነውርን ይሰውራል። የእግዚአብሔር ክብር መጽሐፈ ተግሣጽ ምዕራፍ 1 ላይ ክብረ እግዚአብሔር የሀብእ ነውረ፣ የእግዚአብሔር ክብሩ ነውርን መሰወር ነው። ለእግዚአብሔር ነው ንስሐ የሚገቡት። ከባቴ አበሳ መፍቀሬ ንስሐ ኢየሱስ ክርስቶስ የሰዎችን አበሳ ሁሉ ጌታ በሆሳዕና በአህያ የሄደበት ምክንያት ለአህያይቱ ምን ተነጠፈላት? ልብስ። ምን ይላሉ አባቶቻችን? ከባቴ አበሳ ነኝ ሲል፣ ከባቴ አበሳ ነህ ሲሉ አነጠፉለት ይላል። ልክ የአህያይቱን ገላ በጨርቅ እንደተሸፈነ የእናንተን ኃጢአት እሰውራለሁ ሲል እና አክብረን የምንናገር ንግግራችን በጨው የተቀመመ ንግግር ሲሆን ክብር ታገኛላችሁ ለማለት ስርዓት ለማስተማር አላችሁ። አሁን ጋቢ ታጥፎ ቤተክርስቲያን አይገባም። ጋቢ ታጥፎ ተለብሶ አሁን የመጣው እኮ ይሄ አሁን ሰለጠነ የሚባለው ሕዝብ ምን ያህል እንደው አይነ ደረቅ እንዳደረገ፣ አይነ ደረቆች በቃ ዝም ብሎ አሁን አወቅን አወቅን። እግዚአብሔር ሙሴን ጫማ አውልቅ ለቁጥቋጦ ነው ያወለቅ። አሁን እንግዲህ እግዚአብሔር አይታይ አይታይ አውልቅ ካለው ለሰው ብናወልቅለት፣ ብንሰግድለት፣ ብንረበልብለት፣ እጅ ብንነሳው ትልቅ ሰው ነው። ምን ችግር አለ? አለው የለውም? በሉ ንገሩኝ እንጂ የለውም። እንዲህ በአነጋገር ምክንያት እኮ ባለፈው ነግሬያቸዋለሁ። ንጉሥ፣ የእስራኤል ንጉሥ ከኤልያስ ዘንድ መልእክት ይልካል። ኤልያስን እፈልግሃለሁ ና በሎት ብሎ እና 50 አለቃ ነው። አንዱ 50 አለቃ 50 ሰው አስከትሎ ሄደና ኤልያስ ንጉሱ ና ብሎሃል፣ የእግዚአብሔር ነቢይ ኤልያስ ንጉሱ ብሏል፣ የእግዚአብሔር ነቢይ ከሆንኩ እሳት ወርዳ ትብላህ አለው። ጭጭ 50ውን። ሌላ ደግሞ 50 እና አለቃ ላከ ደግሞ የእግዚአብሔር ነቢይ ኤልያስ ንጉሱ ና ብሎሃል፣ የእግዚአብሔር ነቢይ ከሆንኩ እሳት ወርዳ ትብላህ። በላቸው። ሶስተኛው ግን ምን እንዳደረገ ታውቃላችሁ? ትክበር ነፍሴ በቅድሜከ ኦ ነቢየ እግዚአብሔር፣ የእግዚአብሔር ነቢይ ሆይ በፊትህ ሰውነቴ ምን ትበል አለው? ትክበር አለው። ከዚያ በኋላ ምን አለው? መልካም እግዚአብሔር ይባርክህ፣ አምላከ እስራኤል ይጠብቅህ ብሎ ለንጉሱ እመጣለሁ በል ብሎ በበጎ መለሰለት። ትክበር ነፍሴ ባይል ግን ይቀሰፍ ነበረ። እግዚአብሔር ግን ኤልያስን ትክበር ነፍሴ የሚል መጽሐፍ ቅዱስ ላይ አልጻፈም ብትል ኤልያስ ሲመጣበት ጆሮን ይላል። እግዚአብሔር ለአቡነ ተክለ ሃይማኖት ትክበር ነፍሴ አላለም፣ እግዚአብሔር ለጊዮርጊስ አላለም ብትል እነሱ ሲያገኙ ብቻ ጆሮን ሲል ታውቀዋለህ ማለት ነው። ስርዓት እንዲኖረን ለሁሉ ነገር እግዚአብሔር ክብር ሰጥቶናል። ለሁሉ ነገር ትልቅ ሰው እንድናከብር፣ የተሾመ ሰው እንድናከብር፣ መንገድ እንዳናቋርጥ፣ ሰው ሲያልፍ እንድንቀመጥ፣ ጉልት እንዳንል፣ ማዕዱን እንኳን ስመን እንዲሁ እኛ እንዲሁ በእውነቱ አሁን የገበሬው ይበላል ማዕዱን የሚስመው እኮ ግራምጣውን አይደለም፣ ያን የሰጠ እግዚአብሔር ነው። ያበላ ያጠጣ እግዚአብሔር ነው። አመስግኑ። እንዲሁ እኛ እንዲሁ አሁን ኦርቶዶክስ ከመሆን በላይ እንዲሁ ምን ትልቅነት አለ? እግዚአብሔር ያሳያል። እግዚአብሔርን እኮ እንኳን እያስቀደስን እየበላን ነው የምናመልከው እኮ። ምን ማለት እንደሆነ ገብቷችኋል።
እየበላን ነው የምናመልከው። ለካ ሰምና ወርቅ ይሆናል። እሺ እኔ አሁን ይሄ ሰም ብቻ ነው። ስሙ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። በልተን ስንጨርስ እኮ ነው። አሁን ፕሮቴስታንቱ እንኳን በልቶ እኮ ጧት ተነስቶ አይልም እንደዚህ። ክርስቶስ በምሕረቱ ይዘከረን። አይ የመስቀሉ ውሎ በምሕረት አቤቱ በምሕረት በመንግስት አስበን ብለን በልተን ስንጨርስ ይህም በልቼ ጠጥቼ እንዳልበድል በመንግስት አስበኝ። አመ ዳግም ምጽአቱ ኢያስተኀፍረነ። በልቼ ጠጥቼ በግራ ከመቆም እንድድን ዳግም በመጣህ ጊዜ እንዳታሳፍረኝ። ወበአምልኮቱ ያጽናን፣ በሃይማኖት አጽናኝ፣ በበልበልቱ ብቻ ጸንቼ እንዳልኖር። አመ ዳግም ምጽአቱ ኢያስተኀፍረነ ወበአምልኮቱ ያጽናነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ፣ ይህንን እንጀራ ለሰጠን እግዚአብሔር ምሕረቱ ለዘላለም ስለሆነ እስመ ለዓለም ምሕረቱ። ወለዘአስተየነ ዘንተ ጽዋ፣ ይህንን ጽዋ ላጠጣን እስመ ለዓለም ምሕረቱ ብሎ ምንድን ነው? ወለዘአስተየነ ዘንተ ጽዋ ወለዘሠርዐ ለነ ሲሳየነ ወአልዐዘነ፣ የዕለት እንጀራ የዓመት ልብስ ስለሰጠን፣ ወለዘተዐገሠ ለነ ኩሎ ኃጢአተነ፣ ኃጢአታችን ስለቻለ። ማን ይችለን ነበር? እሱ ባይችለን ኑሮ ኃጢአታችን ስለቻለን። ከዚያ በኋላሳ በዚህ ይደንቃችኋልን? ስጋውና ደሙን ስለሰጠን። በዚህ ይኸውላችሁ እንጀራ ነው ብርቁ፣ ልብስ ነው ብርቁ፣ ስጋውና ደሙን ለሰጠን እስመ ለዓለም ምሕረቱ አትሉ? እንደዚህ አድርገን እንድናመሰግነው ይሄ እንዲያውም መጽሐፍ ቅዱስ ማለት ይሄ ነው። በቃ ወርቅ አመጋገብ፣ ወርቅ አለባበስ፣ ወርቅ ጋብቻ፣ ወርቅ ንግግር፣ ወርቅ አዳር፣ ወርቅ ውሎ ማለት ኦርቶዶክስነት። ይህን ነው ዲያብሎስ 24 ሰዓት እንደ ቅጠል ወይበልዓ ኩሉ ኃላፊ ፍኖት፣ ኃላፊ አግዳሚው ለአህያ መንጃ እንደሚቆጠቁጣት ቁጥቋጦ ሰይጣን ጧትም ማታም አንድ ጊዜ በጦርነት አንድ ጊዜ በመከራ የሚቆጠቁጠን ይሄ ስለሚያስጠላው ነው። ይሄን መልካችን ልንወደው ይገባል። እኔ እውነቴን ነው። እንዲሁም እንደ ስብሐት አድርጎ የሚመስጠኝ የለም። ማለት የሚመስጠኝ መሰላችሁ? አንደኛ ቃለ እግዚአብሔር፣ ሁለተኛ አባቶቻችን እንዲህ አድርገው በቅዳሴ የምንለውን በኪዳን የምንለውን ደግሞ ስንበላ በአጭር ደቂቃ እኔ እንደዚህ ያለ ነገር ጻፍ ቢሉኝ 500 ልኮ ወይ ተንዘባዝቤ የማይረባ ነገር አድርገው ነበር ወይ 200። ይሄን ያህል ሃይማኖተ አበው ብሉይ ሐዲስ በልተን ስንጨርስ አጠር አድርገን እንድንላት ቀምመው የሰሩልን እነዚህን አባቶች የሰጠን እግዚአብሔር በእውነት አደ ይሄንን ሳይሉ ከመብላት በላይ ጅልነት አለ? ይሄን ነው እና ለሁሉ ነገር መልክ አለው። መልከኛ ያደረገን እግዚአብሔር የተመሰገነ ይሁን። እናታችን መልከኛይቱ ቤተክርስቲያን በክርስቶስ ደም ያጌጠች፣ ክርስቶስ ሙሽራዋ የሆነላት፣ ሃይማኖት ቀለበቷ የሆነላት፣ ብርሃን የለበሰች፣ የወንጌልን ብርሃን የተጫማች፣ በብርሃኑ መስቀል የምትመረኮዝ እናታችን ቅድስት ቤተክርስቲያን ሲያዩት ውብ መልካም እናት ማለት ቤተክርስቲያን ናት። በዚች ከመኖር በላይም ደግሞ ትልቅነት የለም። ይሄንን ነው እግዚአብሔር የሰጠና ለሙሴ ያስተማረው ይህን ስርዓት ነው። የቤተ ክርስቲያን ስርዓት፣ የጋብቻ ስርዓት፣ የምንኩስና ስርዓት፣ ይሄ ሁሉ ነገር ከቃሉ ጋር ናቸው። ቤት የማንኳኳት ስርዓት። አሁን የሰው ቤት ተሄዶ ብሎ አላችሁ አይባልም። አሁን ይሄ እብደት እኮ ነው። ቀስ ተብሎ ነው ጨብ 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 ይላል እኮ ይደረጋል። እግዚአብሔር ወደ አዳም ሲሄድ ምንድን ነው ያደረገ? እያንኮሻኮሸ እኮ ነው የሄደው። ቅጠሉን ጫጫጫጫ እያደረገ የገነትን ደረቅ ደረቁን ቅጠል እየረጋገጠ ነው የሄደ። ለምን? አዳም እንዲዘጋጅ እኮ ነው፣ እንዳይፈራ ነው። ጨርቁን አውልቆ ስለሆነ አዳም ቅጠል እንዲለባብስ ማለት ነው። አሁን ሰው እኮ ቅጠል ራቁቱን ተቀምጦ ሊሆን ይችላል። ዝም ብሎ ሰው ድርግም ይባላል እንዲህ ግን ነውር እኮ ነው የሁላችሁ ማለት ነው። ዝም ብሎ አይገባም። ሰው ነገረኛ ነው። ሰው ደግሞ የዋህ ነው። ሰው የለም ብሎ ጉልቻ የሚያህል እንደጎረሰ ይሄ እንደፈጠጠ ልንደርስበት እንችላለን እኮ አይድረስ እኮ ነው። እንዲሁ ሰው ቤት ውስጥ የማይችለው ገመና የለም። እንዲያ እንዳለ ብንደርስበት አሁን እዚህ ላይ እንዲህ እንዳለ ምን ይውጠዋል? መብሎዝ እግዚአብሔር ይመስገን እንዳይል ታፍኖ ተመልከቱ። አሁን እንደዚህ እንዳይሆን አንኳኩቶ ጸፍቶ ሲደነግጥ ደግሞ ሰው ሲደነግጥ በልቡ ይረግመናል። ከዚያ አጋንንት ይወጉናል አብረው። ስለዚህ ሰው እንዲደነግጥ ማድረግ አይባልም። አንተ ምናምን አይባልም። ቀስ አድርጎ ጨብ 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 ነው የሚደረገው። አሁን አንዳንድ ሰው ደግሞ ቤት ያንኳኳና እዚያ ይከፍተዋል ራሱ። አንኳኩቶ መክፈት ምንድን ነው? እስኪከፈት ቆይ ነው።
አንኳኩተህ ራስህ ከከፈትከው ምኑን ታንኳኳዋለህ? ቀስ እንደገና ደግሞ ትዕግስትም ይኖረን። እንዲሁም አምላክ ከልቤ ነው። እንዲሁ ትዕግስት ሊኖረን ይገባል። ይሄን ከራሴ ቤት ጀምሬ ነው የምነግራችሁ ማለት ነው። ሰው አሁን ፈልጌ ያለው 5 ሰዓት ና ብዬው 10 ደቂቃ አባሉ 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 የልጁ ከዚያ ከ10 ደቂቃ በኋላ የለም። ለምንድነው? ትዕግስት የለም። በቃ አላችሁ። ያን የሚያደርግ ማን ነው? በሉ ንገሩኝ እንጂ ዲያብሎስ ነው። እና ሰው ሚስቱም ብትሆን ባሉም ብትሆን ማስደንገጥ የለበትም። እንዴ ምን ችግር አለ አብረን አይደለም እንኖር አይባልም። ሰው ብቻውን ሲሆን ብዙ ነገር አለ። ዝም ብሎ እንደዚህ ብሎ አንድ እግሩን እዚያ አንድ እግሩን እዚህ ሆኖ ሊቀመጥ ይችላል። አይታወቅም የሰው ልጅ አኗኗሩ። ስለዚህ ይህንን ላለማድረግ ለሁሉም ነገር ወግ ይኑረው። እስኪ በሉ ሁላችሁም በሉ ተናገሩ እንጂ ለሁሉም ነገር ምን ይኑረው? ወግ ይኑረው ነው። ሁሉም ነገር ስርዓት አለ። አሁን ኢትዮጵያ ውስጥ ተመልከቱ። ጠላት ተፈልጎ ቢገኝ በደንብ የሚፈልጉት ሰው ቢያገኙ ኢትዮጵያውያን እየተጸዳዳ ካገኙት አይገሉትም። አልፈው ሂደው ታጥቆ ልብሱን ለብሶ በል ቦታ ያዝምና እንግዲህ ተገናኘን አይደል ተብሎ ነው። ሽፍትነታቸው እንኳን እንዲያው ይሄን ሽፍትነት ልክ አይደለም። ሽፍትነታቸው እንኳን እንዲያው ከዚህ ዘመን ክርስትና የድሮ ሽፍትነት ይሻላል። እውነቴን ነው የምነግራቸው። ጦርነት እንኳን ሲገጥሙ መቼ እንግጠም ተባብለው ነው እኮ የሚገጥሙት። ፈረስ ተልኮ መቼ ይሻለናል ተብሎ ነው። ዘሎ ዝም ብሎ እንደዚህ የሚባል ነገር የለም። እና የኛ እንኳን ደስታችን መከራችን እንኳን ልክ አለው። መከራችን እንኳን መልክ አለው። አላችሁ አላችሁ ወይ? አሁን ገበሬ አውድማ ጥሎ በዚያ ስታልፉ ደህና ዋላችሁ አይባልም። ዝም ብሎ ሃይማኖት ያወርድ እንዴት ዋላችሁ ነው የሚባለው። ጤፉን ያበርክተው ማለት እኮ ነው። ሃይማኖት ያወርድላችሁ እግዚአብሔር ወርዶ አውድማ ሃይማኖት ያወርድ ደህና ዋላችሁ ደህና ውላላ እያገሌ ና አግማስ ቀምሰ ይለዋል። በጣም እጹብ ድንቅ ነው። አግማስ ቀምሰ ምን እንደሆነ አይገባኝም። ታስበው ግን ደስ ነው የሚለው። አግማስ ማለት አግማስ በገበሬ ክብር ሞገስ ማለት ስለ እግዚአብሔር ያከበረውን እዚያን ይህን ማዕዳችን አልብሰው። አሁን ጤፉን ሲሰፍሩት ጋቢ አልብሰው ይገርማል እኮ ጋቢ አልብሰው። በስመ አብ ወወልድ ወመንፈስ ቅዱስ። እናቶቻችን ራሱ እኮ ሊጥ ሲያቦኩ ድፍድፍ ሲደፈድፉ ቸር እንግዳ አምጣ ብለው ቸር እንግዳ አምጣ። አንዳንዲቱ ደግሞ ጌሾውን ስትቆርጥ አስክር ጣል እያለች ደግሞ ተወቅጠዋለች ማለት ነው። እንደ እያለች ስለዚህ ደጋጎቹ እናቶቻችን ግን ቸር እንግዳ አምጣ ብለው በስመ አብ ወወልድ ወመንፈስ ቅዱስ ብለው ያ እንጀራ ነበረ እናቴ ጨጓራ የሌለበት ዘመን፣ ሆድ ቁርጠት የሌለበት ዘመን ራሳቸውን ዳዊቱን እኮ እናቶቻችን እኮ ዳዊቱን በቃላቸው እየደገሙ በእውነት እግዚአብሔር ባወቀ ውዳሴ ማርያም እየደገሙ ነበር እንጀራ የሚጋግሩት። እና ሊጡ ስርዓት ያለው ወጣ ወጣጡ ስርዓት ያለው። አሁን እኮ የከተማ ሕዝብ ነው የሚያደርግ ወጥ ሲወጣ ራሱ ስርዓት አለው። በሉ ተውት እንግዲህ ወደ ብዙ ነገር እንዳንሄድ ወደ ትምህርታችን እንመለስ። ስለዚህ አሁን እኔ የምነግራችሁ ምንድን ነው፣ ሁሉም ነገር ይኸውላችሁ ምን አለው ነው ልክ አለው በሉ እንጂ ሁሉም ነገር መልክ አለው አትሉም እንዴ? ዝጉርጉር አድርጎ የፈጠረን እግዚአብሔር ስሙ የተመሰገነ ይሁን። ሙሴን ጫማህን አውልቅ የመጀመሪያው ስርዓት ለማስተማር ነው እና ስርዓት አስተምሮ ማሳደግ ስርዓት ይዞ መኖር የሚቻለን እንኳ ቢሆን አሁን አባቶቻችን ለምሳሌ ምንድን ነው የሚያደርጉት? ዕቃ አምጣልኝ ለማለት ዕቃውን ተነስተው አያመጡትም። ተነስታ አምጣልኝ አይሉም። ሂደው ነው የሚያመጡ። ከዚያ ወይ እኔ እያለሁ እንዲል ያደርጉትና በሌላ ቀን ታዛዥ እንዲሆን ነው የሚያደርጉት። እንደዚህ ነው የሚያደርጉት። ይሄ ሁሉ ምንድን ነው? ጥበብ ነው፣ መልክ ነው። ይሄ የሙሴ ጫማህን አውልቅ የሚለው አጠቃላይ አኗኗራችን በመልክና በልክ በጥበብ በፈሊጥ አድርጉት ለማለት ነው። ይሄ ሰም ይባላል። እስቲ ሰም በሉ። እሺ፣ ወርቁ ምንድን ነው ነው? ጫማህን ከእግርህ አውልቅ። እስኪ አንድ ጥያቄ ልጠይቃችሁ። የእግዚአብሔር ሕግ እርስ በርሱ ይጣላል አይጣላም? ይጣላል አይጣላም አይደል? በጣም ጫማህን ከእግርህ አውልቅ። ከዛ መልአኩ ቅዱስ ሚካኤል ደግሞ ይመጣና ቅዱስ ጴጥሮስን ከእስር ቤት ሲያወጣው ወተሰአን አሳይኒከ ጫማህን ተጫን። እህቴ ይጣላል አይጣላም? ምን እናድርገው?
መልአኩ መጣና ቅዱስ ጴጥሮስን ጫማህን ምን በል ነው ያለው? አድርግ አለው። ደግሞ ሙሴ ደግሞ ጫማህን ምን በል አለው? አውልቅ። ሙሴ ደግሞ ለእስራኤል ሕግ የሰራላቸው ሰዎች ነው። በእስራኤል ሕግ ደግሞ አንድ ነገር ላስተምራችሁ፣ አንድ ነገር ላስታውሳችሁ። ኦሪት ዘዳግም ምዕራፍ 25 ላይ ነው፣ ቁጥር 9 ላይ አለ። ምንድን ነው የሚደረገው? አንድ ሰው ሲሞት ወንድምየው የወንድሙን ሚስት ያገባታል። የሚያገባት ስለ ሁለት ነገር ነው። አንደኛ ወንድምየው ልጅ ሳይሞት ሳይወልድ የሞተ ከሆነ ለወንድሙ ዘር ለመተካት ነው። ሁለተኛ ያች ሰው ጥግ ካጣች በሱ ልጆች እንድትጦር ነው፣ እናታቸው አድርገው እንዲቆጥሯት ነው። ልጅ እሱ ሳይወልድላት ከሞተ እሷን እንዲጦራት ሚስቱ አድርጎ ያገባታል። ይሄንን ነገር ማድረግ ባይችል ምን ይደረጋል? ይህን ማድረግ ባይችል ሴቲቱ ትሄዳለች። ወትፈትህ አሳይኒሁ እማቲ ገሪሁ፣ ጫማውን ከአንድ እግሩ ትፈታለች። በፊቱ ላይ ምን ትተበታለች? ትተፋበታለች። ከመዝ ይኩን ኩሉ ዘየሐንጽ ቤተ እቡሁ፣ የወንድሙን ቤት የማይሰራ ሰው ሁሉ እንደዚህ ይሁን ብላ ምራቋን ጢቅ ትልበትና አይ እሷን ጨምሮ ማግባት የማይችል ከሆነና ማስተዳደር አልችልም አቅም የለኝም ካለ በሕዝብ መካከል ተሰብስቦ ጫማውን አውልቃ ትወስድበትና ምራቋን በፊቱ ትተፋበታለች። ስለዚህ ጫማን ማውለቅ ምን ይላል? ከዚያ በኋላ ሰዎቹም ወይሰመይ ፍቱሐ ቤተ አሳይን፣ ይሄ ሰውዬ ምን ይባላል? ጫማው የወለቀ ዘር ተብሎ ይጠራል ስሙ። እንደዚህ አድርጎ ጫማውን ያወለቀ ሰው ጫማውን ቤታቸው የነሱ የጫማው አውላቂ ዘር ናቸው ተብለው ይሰደባሉ ይላል። እሺ ህጉ አሁን ተጣላ አልተጣላም? ቅድም ምንድን ነው ያለው እግዚአብሔር? ጫማህን ከእግርህ። አሁን ደግሞ ጫማን ማውለቅ ውርደት ነው ክብር ነው የሆነው? ውርደቱ ነው። ምን ይሁን? ለሳምንት እናድርገው። ቅዱስ ዮሐንስ አፈወርቅ እንደዚህ ያለ አስጨናቂ ንግግር ያመጣና አንዳንዱን ይፈተዋል፣ አንዳንዱን ግን ሁሉን ከነገርኳችሁማ እናንተ ሰነፍ ስለምትሆኑ ይሄን እናንተ አምጡ ይላል። ግን እናንተ መልሳላችሁ፣ አንተ እንደ ቅዱስ ዮሐንስ አፈወርቅ አድርገህ አላስተማርከንም ማለት ስለምትችሉ እኔም ይህን ማለት አልችልም ማለት ነው። ስለዚህ አሁን ወደ ጉዳያችን እንመጣለን። ይጣላል አይጣላም? አስታርቁት። ካልተጣላ አስታርቁት። ጫማ ማውለቅ ውርደት ነው አንድ። ሁለተኛ ደግሞ ጫማህን አውልቅ በል እንጂ ጫማህን አውልቅ። ጫማህን ደግሞ ምን አትበል ነው? አታውልቅ። እሺ ጫማህን አውልቅ። ጫማ ምንድን ነው? ክብር ነው። ጫማ ክብር ነው። በመጽሐፍ ቅዱስ ቋንቋ ጫማ አንድ ሶስት ትርጉም ነው ያለው። አንድ የክብር ምልክት ነው። ሁለት ድል የመንሳት ምልክት ነው። ድል የመንሳት። ሶስተኛ የሙሽርነት ምልክት ነው። ጫማ ማድረግ የሙሽርነት ምልክት፣ ድል የመንሳት ምልክት እና የክብር ምልክት ነው። ጫማ የምን የምን ምልክት ነው? ወትከይድ አንበሳ ወከይሲ፣ አንበሳውን ዘንዶውን ምን ትላለህ ይላል፣ ትረግጣለህ። በጫማ መርገጥ ድል የመንሳት የማሸነፍ የመዋኢነት ምልክት ነው። ዘወሀብከነ ከመ ንኪድ ከይሴ ወአቃርብተ፣ ጊንጡንና እባቡን እንረግጥ ዘንድ ስልጣንን የሰጠህን ብለን እናመሰግነዋለን። በቅዳሴ ጊዜ ጊንጡንና እባቡን እንረግጥ ዘንድ ስልጣን የሰጠህን። ስለዚህ መርገጥ የስልጣን የክብር የኃያልነት ምልክት ነው። አሁን ቅድም በነገርኳችሁ በኦሪት ዘዳግም ምዕራፍ 25 ቁጥር 9 መሰረት ደግሞ የሙሽርነት የባለጸግነት ምልክት ነው። ደግሞ ጫማን ማድረግ ማለት ነው። የክብር ምልክት ነው። እስራኤል ጫማህ ልብስህ አላለቀ፣ ጫማህ አልወለቀ ይላቸዋል። ስለዚህ አሁን ይሄ መክበር ነው። ጫማ ያስከብራል። እንደዚህ ከሆነ ጫማህን አውልቅ ምንድን ነው ነው? አሁን ለቅዱስ ጴጥሮስ ጫማ አድርግ ጫማ አድርግ የተባለለት ምንድን ነው? ድል ነሽነትን ያዝ፣ ገንዘብ አድርግ፣ በእምነት አሸንፋለሁ በል ማለት ነው። አምነህ ድል እንደምትነሳ እወቅ ማለት ነው። የወንጌልን ክብር ገንዘብ አድርግ። መዋዕነት ራስህን ለክርስቶስ ሙሽራ አድርገህ ቁጠር። እነዚህን ያዝ። በወንጌል ሁሉን ነገር እንደምትረግጠው እመን ማለት ነው። ጫማህን ተጫማ። ምክንያቱም ቅዱስ ጴጥሮስን ጫማህን ተጫማ ያለው ታስሮ ሳለ ነው። ንጉሱ አስሮታል። ስለዚህ ቅዱስ ጴጥሮስ ከንጉሱ የሚያስፈታው ሰው የለውም፣ ወይም የሚከራከርለት ጠበቃም የለውም። እያለው ያለ ምንድን ነው? በእኔ እምነትና በሰጠሁህ ቃል ኪዳን ከስልጣን ሁሉ በላይ ሆነህ አሸንፈህ ቤተክርስቲያኒቱን ትጠብቃታለህ እያለው ነበረ። ጫማህን ተጫማ ያለው የቤተ ክርስቲያንን ድል ነሽነት ያዘው ማለት ነው። አባቶቻችን የኖሩት በዚህ ነው። ይህን ጫማ ነው የተጫሙት። ሌላ ጊዜ ደግሞ ልንገራችሁ። ኢታጥርዩ ወርቀ ወብሩረ ኢአሣእነ ወኢበትረ ደግሞ ይላል ዮሐንስ ወንጌል፣ ማቴዎስ ወንጌል ምዕራፍ 10 ላይ ጫማ እንዳትይዙ ይላቸዋል። ጫማ እንዳታደርጉ፣ ልብስ እንዳትይዙ፣ ብትር እንዳትይዙ ይላቸዋል። አሁን ደግሞ ጫማ ያዙ ይላቸዋል። ስለዚህ ይሄኛውን ጫማ ሳይሆን ድል የምትነሱበትን አጋንንትን፣ አራዊትን፣ የአሕዛብን ስልጣን፣ የክፉ ሰዎችን ተንኮል ረግጣችሁ የተረገጠ ድል እንዲነሳ ድል የምትነሱበትን የወንጌል ኃይል ያዙት። የቤተ ክርስቲያን ድል ነሽነቷን ያዟት ማለት ነው። ቤተ ክርስቲያን ናት እዚህ ላይ ድል ነሽ ተብላ የምትጠራው። የእሷን ገንዘብ ማድረግ ነው። በነቢያት ያሸነፈች ናት። በሰማይ ከመላእክት ጋር ተዋግታ ድል ነስታለች። ሚካኤልና ሰራዊቱ ዘንዶውን ተዋጉት፣ ወደቀ ተብሎ ጠዋት ተነበውልናል አይደል? ራዕየ ዮሐንስ ምዕራፍ 12 ላይ በቅዳሴ ጊዜ። ስለዚህ ቤተ ክርስቲያን ድል ነሽ ቤተ ክርስቲያን ናት። ወአስተርአየ በዐቢይ ተአምር በውስተ ሰማይ፣ በሰማይ ምልክት ታየ፣ ቀይ ዘንዶ ነበረ፣ እንደገና ደግሞ ፀሐይን የለበሰች ሴት ተብሎ ተነግሯል። ኋላ መጨረሻ ላይ ግን ድል የነሱት መላእክት ናቸው። ይሄ አሌ ላቲ ለዓለም፣ ለዓለም ወዮላት፣ እሱ በባሕር መካከል አለና ተብሎ ተነግሮላታል። ግን ድል ይነሳል። እንግዲህ ተመልከቱ፣ በሰማይ ላይ ሁለት ትልልቅ ምልክቶች ነው ያሉ። ምንና ምን ነው? ቀይ ዘንዶና ፀሐይን የለበሰች ሴት። ቀይ ዘንዶ የተባለ ዲያብሎስ ነው። ዘንዶነቱ እንደሚውጥ እኛን የሚውጥ ነው። ቀይ የተባለው ደም አፍሳሽ ስለሆነ ነው። ሰይጣን የክርስቲያኖችን ደም ሲያፈስ ደስ ስለሚለው ነው። ዘንዶ መባሉ ደግሞ ትንሽ ትልቅ ሳይል ስለሚውጠን ነው። ይህን የሚያደርግበት ምክንያት ምሕረት የለሽ ነው ማለት ነው። ምሕረት የለሽ ነው። በዚያው ጎን ደግሞ ፀሐይን የለበሰች ሴት ከዋክብት አክሊሎቿ የሆኑላት ከእግሯ ስር ጨረቃ የተጫማች አለች። ይሄ ጫማ ተመልከቱ። ይህቺ ሴት አንድ እመቤታችን ናት። ፀሐይን የለበሰችው ልጇ ኢየሱስ ክርስቶስ ነው። ወወለደት ወልደ ዘይርዕዮሙ ለአሕዛብ በበትረ ሐጺን፣ አሕዛብን ሁሉ በብረት በትር የሚቀጠቅጣቸው የሚጠብቃቸው። ብዙ ነገር ነው ያለው። በብረት ብትር እየቀጠቀጠ የሚገዛ የክርስቶስ መቀጥቀጡ ሁለት ነው። አንድ በበትረ ምሕረት፣ ሁለት አቤት በበትረ መዓት። ክርስቶስ በሁለት ነው የሚቀጠቅጥ። አንድ በበትረ ምሕረት፣ ሁለት በበትረ መዓት። ወከመ ንዋየ ለብሃ ትቀጠቅጦሙ። ይሄ ምንድን ነው? በትረ መዓት ነው? በትረ ምሕረት ነው? በግምት ነው። በትረ ምሕረት ነው ይሄ። ወከመ ንዋየ ለብሃ፣ እንደ ሸክላ ሰሪ ትቀጠቅጣቸዋለህ። ሸክላ ሰሪ የምትቀጠቅጠው ምን ልታደርግ ነው? በእሳት ለውሳ ምን ልታደርገው ነው? በውሃ ለውሳ በእሳት ተኩሳ አድሳ ጥሩ ሸክላ ልታደርገው ነው። ክርስቶስ በእንባ በንስሐ ያድሰንና በመንፈስ ቅዱስ አድርቆ ጥሩ ሸክላዎች ያደርገናል ማለት ነው። ይሄ በትረ ምሕረት ነው። በትረ መዓት ሲሆን ደግሞ የሚቀጠቅጣቸው የሚባለው ደግሞ በመዓት ይቀጠቅጣል። ርዕሰ ልቡናን በሐዘን ይቀጠቅጣል። ርዕሰ ስጋን ደግሞ በመዶሻ የሚቀጠቅጡ ጨካኞችን እንዲመጡ ዝም ይላል። ይሄን የሚያደርገውን አሕዛብን በበትረ ሐጺን የሚገዛ ቢመለሱ በምሕረቱ ልቡናቸውን አድቅቆ ትዕቢተኛ ልቡናቸውን ሸክላይቱ እንድታደቀው ትዕቢተኛ ልቡናቸውን ወደ ትሑት መልሶ በምሕረት የሚመልሳቸው፣ ባይመለሱ በመዓት የሚቀጠቅጣቸው ወንድ ልጅ እሱም አምላክ ወልደ አምላክ ክርስቶስ ከእመቤታችን ከቤተ ክርስቲያን ተወለደ። ስለዚህ ፀሐይን የለበሰችው አንድ እመቤታችን ናት። ለዚች ሴት ባለፈው አስቀድመን እንደተነጋገርንበት ሁለት ክንፎች አሏት።
ለእመቤታችን ሲሆን ንጽሐ ሥጋና ንጽሐ ነፍስ፣ ለቤተ ክርስቲያን ብሉይ አዲስና ምንና ምን ያላት ሃይማኖት ምግባር አሏት። ይህ ለቤተ ክርስቲያን የተሰጣት ዘንዶውን በራ የምታመልጥበት፣ ዘንዶ ደግሞ መብረር አይችልም፣ አይበርም። ምድር ለምድር የሚሳብ ነው። ዲያብሎስ ሰማያዊ ነገር አይሆንለትም። ልብ ብላችሁ ስሙ። ሰማያዊ ነገር ስለማይሆንለት ሰማያዊ ነገር በሚሰሩ ሰዎች ላይ ዲያብሎስ ስልጣን የለውም። ስልጣን ስለሌለው ቤተክርስቲያንን መያዝ አይችልም። በሁለት ክንፎቿ በረረች ማለት የእምነት ክንፍና የምግባር ክንፍ ያላቸው ሰዎች ዘንዶው መብረር ስለማይችል ሊይዛቸው አይችልም። ፀሐይን የለበሰችው ሴት ከጎናቸው አለችና ምን ማለት ነው? ዲያብሎስን ድል የነሳችው እመቤታችን፣ በአንድ በኩል ደግሞ ዲያብሎስን ድል የነሳችው ማን? ቤተ ክርስቲያን። ቤተ ክርስቲያን ከጎናቸው ስላለች ከዛ ከዋክብት ምኖቿ ናቸው? ስንት ከዋክብት ነው ያለው? 12 ሐዋርያት ናቸው። እነዚህ ከዋክብት የሆኑላ ምንድን ነው? አክሊል ላይ የሚቀመጥ ዘውድ የመሸነፍ ነው የማሸነፍ ነው? ድል ነሺዎች ሐዋርያት ጌጥ የሆኑላት ቤተክርስቲያን ናት። ለእመቤታችን ደግሞ ሞገሶሙ ለሐዋርያት እሷን የሰበኩ በእነሱ ስብከት ደምቃ የምትታይ ለማለት ነው። ጨረቃ የሆነ እንደሆነ ዮሐንስ መጥምቅ ነው። ከእግሯ ስር መታየቱ ስለሰገደላት ነው። በእናቱ ማህፀን ሆኖ ጨረቃ 15 ቀን ቆይታ ከዚያ በኋላ እየሞላች ትሄዳለች። እየሞላች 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 ትሄዳለች። ከወጣች ከ15 ቀን በኋላ መልሳ ደግሞ እጸጽ ታደርጋለች። ዮሐንስ መጥምቅም 15 ዓመት አስተምሮ ሙሉ ክብሩን ተቀብሏል። ከእግሯ ስር ያለው ጫማ አያችሁ፣ ጨረቃን መጫማት መጫማት አሁን ክብር ነው አላልኳችሁም? ጫማ ክብር ነው። ስለዚህ ዮሐንስ መጥምቅ ለእመቤታችን ክብር ሰገደላት ማለት ነው። የዚያ ምሳሌ ነው። እንደው ለቤተ ክርስቲያን ከሰጠ ነው ግን ሌላም ያስተረጉማል። ልቡ ለአብድ የሐጽጽ ከመ እንተ ወርህ፣ የሰነፍ ልቡ እያደር እንደ ጨረቃ ምን ይላል ነው ይጎላል። አሕዛብን ከእግሯ በታች ነው የምታደርጋቸው ቤተክርስቲያን። እውነት ለመናገር ምስኪን እንደኔ አይነት ኃጢአተኛ ሰው መሀል ላይ ሊቀር ይችላል እንጂ ቤተ ክርስቲያንን ከእግሩ ስር የሚያደርጋት ሰው በፍጹም ሊኖር አይችልም። ይህን ማወቅ እኛ ግን ከቤተ ክርስቲያን ጋር አብረን እንድንበር ክንፎቿ ውስጥ መጠጋት አለብን። ግልገል መሆን አለብን። የርግቢቱ ያ የሆነ እንደሆነ ዘንዶ ሊይዘን አይችልም። ርግቢቱ ይዛን ትበራለችና ማለት አላችሁ የላችሁ? እግዚአብሔር ከሁላችን ጋር ይሁን። ስለዚህ ድል ነሸዋ እች ቤተክርስቲያን ነው። ቅዱስ ዮሐንስ አፈወርቅ ይህን ጥቅስ በጣም ብዙ ሰው ይናገረዋል። ዲያብሎስ ተኮሰ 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 ተኮሰ፣ ጥይቱን ጨረሰ፣ ዝናሩን አራገፈ፣ ቤተክርስቲያንን ግን ምንም አልጎዳትም ይላል። ማቴዎስ ወንጌል ምዕራፍ 16 19 ሲተረጉም ማለት ነው። የሲኦል ደጆች አይችሏትም የሚለውን አንቀጽ ሲተረጉም ዲያብሎስ በቤተክርስቲያን በዘመን ሁሉ ተኩሶ ጥይቱ አለቀበት፣ ቤተክርስቲያንን ግን ምንም ሰውን ብትታገል ወይ ትጥለዋለህ ወይ ይጥልሃል፣ ግን ታሸንፈዋለህ አለ። ወይ በዘመን ወይ በጉልበት ወይ በገንዘብ ታሸንፈዋለህ። ቤተ ክርስቲያንን ብትታገል ግን ትጥልሃለች እንጂ አትጥላትም ይላል ቅዱስ ዮሐንስ አፈወርቅ። ቤተክርስቲያን ታግሎ ይጠላል። እስኪ ዘሩባቤል የተናገረው ልንገራችሁ። የንጉሥ ጠጅ አሳላፊዎች ተወዳደሩ። ንጉሱ ጠጥቶ በልቶ ተኛ። የንጉሱ ጠጅ አሳላፊዎች ውድድር እንወዳደርና ንጉሱ እንዲሁ ሰው ቁጭ ሲል እንደዚህ ያለው ቢያስብ ምን አለ? ንጉሱ ሲነቃ አዲስ ሀሳብ አፍልቀን እንሸለማለን። እንዲሁ ቁጭ ስትሉ ምንድን ነው የሚመጣላችሁ? አራት ናችሁ ስትቀመጡ ምንድን ነው የሚያስበው? እስቲ ገሌን እንዲህ እንበለው ነው የሚለው ሰው ማለት ነው። እነዚህ ግን ጎበዞች እስቲ በጥበብ እንወዳደር። ሰው እንዲሁ ቅን አይምሮ ማለት ይሄ ነው። እሺ በምን እንወዳደር አለ። አይ አንዱ በዚህ ዓለም ላይ አሸናፊው ማን ነው የሚል ነው ውድድሩ። አንዱ እንዲህ አለ፣ በዚህ ዓለም ላይ ዋናው አሸናፊ ምንድን ነው አለ። አይ በዚህ ዓለም መጠጥ ነው አለ። እንዴት? አይ ሰው ምን ጎበዝ ሰው ቢሆን ሲጠጣ ምን የልቡን ሁሉ አውጥቶ ነው የሚናገረው። ስለዚህ ወይን የማይረታው ምን አለ? ወይንንም ያሸንፋል። አንዱ ደግሞ ኧረ አይደለም አለ። እንግዲያ ምንድን ነው ስንለው ንጉስ ነው አለ። እስቲ ንጉስ አዞት እምቢ የሚል የቆመውን ትቆርጣለህ፣ የተጋደመውን ትፈልጣለህ ቢሉ የት ትሄዳለህ? ንጉሱንም ያሸንፋል። ያኛው ደግሞ አይ አይደለም ሴት ናት አለ። በዓለም ላይ አሸናፊቱ ሴት ናት። ለምን? እድሜ ዘመኑ ሲሰራውን የነበረውን ገንዘብ ሁሉ ለእናቱ ሳይሆን ለሚስቱ ነው የሚሰጣት። እናቱን ተከትሎ ሳይሆን ሚስቱን ተከትሎ ነው የሚኖር። እንዲሁ ሳታስተውልም አይገርማችሁም? እኛ የምንሰግድለትን ንጉስ እኮ ንግስቲቱ እኮ በጥፊ ትለዋለች። ዘውዱን እያነሳች ሁሉ ጨዋታ ትገጥመዋለች።
ስለዚህ በዚህ ዓለምማ ጀግናይቱ ሴት ናት አለ። አዛ ምን ሆነ መጨረሻ ላይ? አይ ይሄ ሁሉ አይደለም፣ እውነት ነው የሚያሸንፍ አለ። እንዴት? መጠጥ ማሸነፉም ተኝቶ እስኪነቁ ነው። ሲነቁ የለም አይደል? ንጉሥ ማሸነፉም እስኪሻር ነው። ላይቆይም ይችላል እስኪሻር። ሴት ማሸነፏ እንጃ ውበቷ እስኪረግፍ ነው። ከዚያ በኋላ አታሸንፍም ማለት ነው። በጥበባቸው የሚያሸንፉ አሉ። እውነት ማሸነፏ ግን ለዘላለም ነው። ንጉሱ ቀረበ። አቅርቡ ውድድራችሁ። ነቅ ንጉስ ልንወዳደር አሁን እንደዚህ ብለናል እና ልሸልምሽ፣ አቅርቡ ውድድራችሁ። እኔ ሴት ያሸንፋል ብያለሁ። እኔ ንጉስ ያሸንፋል ብያለሁ። እኔ መጠጥ ያሸንፋል። ሴትና ወንድ የዘሩባቤል ናቸው። ሁለቱም መጨረሻ ላይ ሴት ከእናንተ ከመጠጥም ከንጉስም ተውት፣ ሴት ትበልጣል፣ ግን ከእሷም እውነት ያሸንፋል ብሎ ነው የደመደመው። እኔ እንደዚህ ነው ያልኳል። በምን አልክ? ከዚህ ከዚህ አንጻር ከዚህ ከዚህ አንጻር ብሎ አቀረበ። ውድድሩን አንተ አሸንፈሃል አለው። ምን እንዳደርግልህ ትፈልጋለህ ሲለው የአባቶችን መቃብር እንድሰራ ፍቀድልኝ ነበር ያለው። ማን ነው? ኢየሩሳሌምን ማለት ነው። ሹመኝ ወይም ምክትል አድርገኝ ብሎ አይደለም የጠየቀ። ይህንን ጠየቀ። ይህንን አባቶቻችን ወሰዱና እንዲህ አድርገው ተረጎሙት። አባ ጊዮርጊስ ዘጋስጫ በመጽሐፍ ምስጢር ወስዶ ምን አድርጎ ተረጎመው? መጠጥ ሲያሸንፍ ምን ሆነ? አባ ማን ነው ሄሮድስ ሰክሮ ተሸነፈ። ለአንዲት ብላቴና የመንግስቴን እኩሌታ እሰጥሻለሁ ብሎ ማለ። ምን አሸንፎት? መጠጥ። ሴት ሲያሸንፍ ደግሞ የዮሐንስን አንገት ቆርጠህ ስጠኝ ብላ እሺ አስባለችው። ማን አሸነፈ? ሴት። ንጉሥ ሲያሸንፍ ደግሞ አንገቱን ቁረጡ ብሎ አስቆረጠ። ማን አሸነፈ? እውነት ሲያሸንፍ ደግሞ የተቆረጠው አንገት ክንፍ አውጥቶ በረረ። መጨረሻ ላይ ማን አሸነፈ? እውነት ያሸንፋል ማለት ጌታ። ስለዚህ መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና መጨረሻ ምን አለ? ወጽድቅኒ ባለፈው አንድ ርዕስ አድርገን ተምረንበታል። ታግዘክሙ አትሉ ምን እውነት ምን ታወጣችኋለች አለ? ነፃ ታወጣችኋለች። ስለዚህ ቤተ ክርስቲያንን ብትታገል አንተው ትወድቃለህ እና ቤተ ክርስቲያን ድል ነሽ ናት። የዚች ቤተ ክርስቲያን ልጇ አካሏ መሆን ማሸነፍ ነው። ስለዚህ ምንጊዜ መጀመሪያ ቅድሚያ መስጠት ያለብን ከቤተ ክርስቲያን የሚለየንን ነገር ነው። ከቤተ ክርስቲያን የሚለየን ነገር ሁሉ እሱ ነው የውድቀታችን ምንጭ ማለት ነው። ሳምንትም ደግሞ ስለ ቤተክርስቲያን በሳምንት የዛሬ ሳምንት እግዚአብሔር ቢያደርሰን በምንማማረው ወንጌል ላይ ስለ ቤተክርስቲያን ክብር የሚያነሳ አንቀጽ አለ፣ እንማማራለን ወንጌሉ ላይ። እሱ ላይ ስንደርስ እንጨምራለን። በቦታው ነው። ያም ደግሞ አንቀጽ ይዞ ይነሳል። ከቃሉ ጋር ናችሁ እንዴ? ከቃሉ ጋር ናችሁ? ጫማህን ተጫማ በሉ እስቲ በሉ እንጂ ጫማህን ምን ማለት ነው? ድልነሽነትን ያዝ። ድልነሽነቱ የማን ነው? አረ በሉ የቤተ ክርስቲያንን ድልነሽነት ያዝ። የእግዚአብሔርን አሸናፊነት ያዝ። ይህንን መያዝ ነው። ይህንን የምንይዘው ምንድን ነው? በምንድን ነው ካላችሁኝ፣ በእምነት፣ በሕግ፣ በአምልኮት፣ በእነዚህ በሶስቱ ነው። በእምነት እንይዘዋለን፣ እግዚአብሔርን በማመን በሙሉ ልብ በመከተል፣ በሕግ ደግሞ ሕጉን በመጠበቅ፣ በአምልኮት የሚባሉት አምልኮት የሚባሉት እነ ጾም፣ ጸሎት፣ ስግደት፣ ማስቀደስ፣ ቤተክርስቲያን መሳለም፣ ኪዳን ማስደረስ፣ ማህሌት መቆም፣ ሰዓታት መቆም፣ ንስሐ መግባት፣ ማልቀስ፣ እነዚህ ሁሉ አምልኮት እግዚአብሔር ነው የሚባሉት። ሌሊት መትጋት፣ እነዚህ አምልኮት እግዚአብሔር ይባላሉ። ከሶስቱ አንዱ ከጎደለ ይበላሻል። ድልነሽነታችን ይያዛል። እነማን እነማን ከተያዙ? ሕግ፣ አምልኮትና በምን ለይትፈሳህ ልብ ዘይሐስሶ ለእግዚአብሔር፣ እግዚአብሔርን በሕግ በአምልኮት የሚፈልገው ሰው ደስ ይበለው ይላል ቅዱስ ዳዊት። እግዚአብሔርን በሕግ በአምልኮት፣ እግዚአብሔር የሚፈለገው በሕግ ነው። አንድ ሁለተኛ በአምልኮቱ፣ አምልኮቱ ሕግ የጣሰ ከሆነ እግዚአብሔር አይገኝም።
ሕጉ አምልኮተ እግዚአብሔር የሌለበት፣ መቁረብ የሌለበት፣ መጸለይ የሌለበት፣ ማስቀደስ የሌለበት ከሆነ ደግሞ ይሄም ዋጋ አያሰጥም። የቤተክርስቲያን ድልነሽነት አይከተልም። ንግግሩ ምን ማለት እንደሆነ ይገባችኋል አይደል እንዴ? አዎ ይገባችኋል። ይህንን ነው ማለት የፈለግኩት። የቤተ ክርስቲያንን ድል ነሽነት ያዝ። ከቃሉ ጋር ናችሁ። የቤተ ክርስቲያን ድል መንሻዋ ምንድን ነው? ሕግ በሉ። እሺ፣ አምልኮትና ምንድን ነው? ሃይማኖት ማለት ነው። ሕጉ እግዚአብሔርን የመውደዳችን ምልክት ነው። ሕጉ አምልኮቱ እግዚአብሔርን የማክበራችን ምልክት ነው። እግዚአብሔርን የማክበር ምልክት ነው። እግዚአብሔርን መውደድና እግዚአብሔርን ማክበር ልዩነት አላቸው። እግዚአብሔርን ማምለክ ማለት እግዚአብሔርን ማክበር ነው። ሕግ መጠበቅ ደግሞ እግዚአብሔርን መውደድ ነው። እግዚአብሔርን ማመን፣ ሀልዎቱን ማመን፣ ጠባቂነቱን ማመን፣ መጋቢነቱን ማመን፣ ርኅራኄውን ማመን። ሰይጣን በተከራከረን ጊዜ ቸርነቱን እንመልስለታለን። አትማሩም እግዚአብሔር አይምራችሁም ሲለን የእግዚአብሔርን ቸርነት መታመን፣ ቀቢጸ ተስፋን ማስወገድ፣ ይሄ ነው እግዚአብሔርን ጫማ ያዝ ማለት። አምልኮተ እግዚአብሔርን፣ ሕገ እግዚአብሔርን፣ ሃይማኖተ እግዚአብሔርን ያዝ ማለት። ሂዱ የትም ቦታ መኑ ውእቱ ዘጸውዖ ለእግዚአብሔር ወተጸመሞ፣ እግዚአብሔርን ጠርቶት ያልመለሰለት ሰው ማን ነው ይላል መጽሐፈ ሲራክ ምዕራፍ 2 ላይ። እግዚአብሔርን ጠርቶት እስቲ ያልመለሰለት ሰው አለ? መተርጉማኑ ኢዮብ ነውን? አብርሃም ነውን? ሙሴ ነውን? ይላል። ማን ነው እግዚአብሔር ጠርቶት ያልመለሰለት? ግን እነዚህ ስለሚጎሉ ነው። አብርሃም ሕግ ነበረው፣ አምልኮተ እግዚአብሔር ነበረው፣ ፍቅረ እግዚአብሔር ነበረው፣ እምነት ነበረው። ድል ነሳ አምስቱን የሰዶም ነገስታት። ሙሴ ፈርዖንን ድል ነሳው። ዳዊት ጎልያድን ድል ነሳው። አባቶቻችን ሐዋርያት፣ አባቶቻችን ሰማዕታት ሁሉ በየትም ቦታ ባጋንንትም ባላውያን ነገስታትም ሁሉ ሲያሸንፉ ይኖራሉ። ለምን ሲባል ሕግ አምልኮትና ምን አላቸው? ሃይማኖት አላቸው። አምልኮተ እግዚአብሔር ማለት ሙሉ ስነ ምግባርን ማሟላት ነው። ማመን ማለት አለመጠራጠር ነው። አላችሁ እንዴ? እግዚአብሔር ከሁላችን ጋር ይሁን። የቤተ ክርስቲያን ድልነሽነቷ ማለት የነቢያት ድልነሽነት ማለት ነው። የሐዋርያት ድልነሽነት፣ የሰማዕታት ድልነሽነት፣ የመነኮሳት ድልነሽነት፣ የቅዱሳን መላእክት ውጊያ ማለት ነው። እነዚህ ሁሉ እነ ቅዱስ ሚካኤል የነበራቸው ተወክሎ ኃይል፣ ይሄንን ያዝ። ኃይለ መላእክትን፣ ኃይለ ነቢያትን፣ ኃይለ ሐዋርያትን፣ ኃይለ ሰማዕታትን፣ ኃይለ ጻድቃንን ያዝ ማለት ነው። ጫማ ያዝ ማለት ይሄ ነው። ከክደት እሾህ፣ ከመቅሰፍት እሾህ፣ ከጥፋት እሾህ የሚጠብቅህን ይህንን ያዝ። በዚያውም ላይ ደግሞ አጋንንትን እና ክፉ ነገሮችን ሁሉ ረግጠህ የምትድል የምትነሳበት ይሄ ነው። ጫማ ወንጌል ነው ይላል። ተስእነክሙ ኃይለ ወንጌል ዘበሰላም ይላል ቅዱስ ጳውሎስ ኤፌሶን ምዕራፍ 6 ቁጥር 10 ላይ የሰላሙን ወንጌል ተጫምታችሁ ቁሙ ይላል። የሰላሙን ወንጌል ተጫምታችሁ ቁሙ። ይሄ የሰላም ወንጌል አያችሁ፣ የሰላሙን ወንጌል የተጫማ ሰው ሁከትን ሁሉ ያጠፋል። ሁከት ብዙ ነው። የአጋንንት ሁከት አለ፣ የስጋ ሁከት አለ፣ የሰዎች ሁከት አለ፣ የዓለም ሁከት አለ። ይህንን ሁሉ የሚያጠፋው የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ነው። ታውቃላችሁ፣ አንድ ልጅ ነበረ፣ አልተርከውም። ታናሹ ልጅ ነው። ሉቃስ 15 ላይ ያለው ጠፋ፣ ሄደ። የምነግራችሁ አንድ ጉዳይ ነው። ታሪኩን የመተረክ ሀሳብ የለኝም። እሱ በጊዜው ደግሞ ስንማር እንማረዋለን። ይሄ ልጅ ከአባቱ ጠፋ፣ ገንዘቡ አለቀ። መጨረሻ ላይ ምንድን ነው የቀረመው? ደኸየ፣ ከእሪያዎች ጋር በላ። ምንድን ነው የገጠመው? ሁከት ነው የገጠመው። ሁከት ቀረ። ሌላው ቀርቶ ከአሳማዎች ጋር ሲበላ እንኳን አሳማዎች እየተሻሙ ይበሉበታል። ከዚያ እንኳን እንዳይጠግብ ከአባቱ ጋር እንዳይመለስ ምንድን ነው የሆነው? አይ አባቴ በቃኝ ብሎ ጥሎት ይሄዳል፣ ሄዷል። በዚያው እንዳይኖር ከእሪያ ጋር ሳር እየበላ መኖር ሰልችቶታል። ይህ ምንድን ነው? ሁከት ነው። ይሄንን ያጠፋበት ምንድን ነው? የአባቱ ሰላም ነው። የአባቱ የክርስቶስ ሰላም ነው። ምንድን ነው ያለው? ምንም ቢሆን አባቴ ይቅር ይለኛል፣ ሄጄ ኢይደልወኒ እሰመይ ወልደከ አላ ረሰየኒ አሐዱ እምአግብርቲከ፣ ልጅ ተብዬ መጠራት እንኳን አይገባኝም፣ ከባሮች እንዳንዱ ቆጠረኝ ይለዋለሁ አባቴ ነው። ከባሮች እንዳንዱ ቁጠረኝ ይለዋል።
የአባቶቼ ባሮች ጠግበው እያደሩ እኔ ጦሜን እሞታለሁ አለ። ከዚያ በኋላ ምንም ቢሆን የአባቴ ፍቅር ይሻለኛል ብሎ መጣ። ሲመጣ ምንድን ነው ያለው? ገና ከርቀት ሲያየው አባቱ እየሮጠ ሄዶ አቀፈው ይላል። እግዚአብሔር የሚያደርግ የእግዚአብሔር ሰላም ይጠብቀናል። ሁልጊዜም ቢሆን እጁ ዘርግቶ ነው የሚኖረው። ወደዚህ ነው መመለስ። እንትና ይሄ እናንተን ታውቋቸዋላችሁ። በቅዱስ ዳዊት ዘመን የሄዱ ሰዎች ናቸው። ዘመን የነበሩ ሰዎች ናቸው። ሁለት ሰዎች ሁለቱም ስልጣን የሚፈልጉ ከማን ነው የሚፈልጉ? ከአቤሴሎም ይፈልጋሉ። ከዛስ ከዳዊት። ዳዊት ያሸነፈ እንደው ከማን መሾም ይፈልጋሉ? አቤሴሎም ያሸነፈ እንደው ይሄዱና ለአቤሴሎም ዳዊት በዚህ ያለ ይላል፣ ያም በዚህ ነው እና ሄዱና አቤሴሎም እንዲህ እንዲህ ብሏል፣ እንዲህ ብሏል፣ እንዲህ ብሏል ሲሉት ምንድን ነው ያለው ቅዱስ ዳዊት? ነፍሴ በእግዚአብሔር ታምናለች፣ ምን አድርጊ ነው የምትሉኝ? ምንድን ነው ለነፍሴ የምታወጓት ነው ያላቸው። ሄዱና አቤሴሎም ሊገድል ነው ሲሉ ምንድን ነው ያላቸው? ነፍሴ በእግዚአብሔር ታምናለች፣ ምን አድርጊ ነው የምትሏት? እስኪ በሉ ሁላችሁም ምን አድርጊ ነው የምትሏት? እናንተ ሰዎች ምን አድርጊ ትላላችሁ? ልቡናዬ ነው ያለው። ኋላ መጨረሻ ላይ ሕጉን ጠበቀ፣ ሃይማኖትን ጠበቀ። ቅዱስ ዳዊት አምልኮተ እግዚአብሔርን በአቅሙ በቦታ ሆኖ በበረሃው ላይ እየወደቀ ካሸዋ ላይ እያለቀሰ ፈጣሪውን ለመነ። መጨረሻ ላይ ሰላም ይዞ ተመለሰ። እግዚአብሔርን ተመልከቱ። ተዘከርክዎ ለእግዚአብሔር ወተፈሣሕኩ መዝሙር 72 ላይ እግዚአብሔርን አሰብኩት ምን አለኝ ነው የሚለው? በሉ ንገሩኝ እንጂ ደስ አለኝ። እግዚአብሔርን ማመን ብቻ አይደለም ማሰብም ደስ ያሰኛል። ይህንን ነው እግዚአብሔር ያስተማረን። ስለዚህ የአባቱን ነገር ማሰቡ ወደ አባቱ እንዲመለስ አድርጎታል። ይሄን ነው የወንጌልን ሰላም ይዛችሁ ቁሙ ያለ ይሄንን ነው። እግዚአብሔርን ይዛችሁ ቁሙ። እሺ ትምህርቱን ልጠቅልለው እንግዲህ ጫማ ማለት ይሄ ነው። መውለቅ የማይገባው ጫማ ይሄ ነው። ሃይማኖት፣ አምልኮተ እግዚአብሔርና ምንድን ነው? ሕግ። እነዚህ ጫማዎቻችን ካልወለቁ እግዚአብሔር ምንጊዜም ከኛ ጋር ነው። እግዚአብሔር ለእመ እግዚአብሔር ምስሌነ ሙሉት መኑ ይክለነ አትሉ? ጫማችን ካልወለቀ እግዚአብሔር ከኛ ጋር ነው በሉ። እግዚአብሔር ከማን ጋር ነው? እግዚአብሔር ከኛ ጋር ከሆነ ማን ይችለናል? እግዚአብሔር ከኛ ጋር ከሆነ። ስለዚህ ይሄንን ነው በዛሬው በቅዳሴ ጊዜ የተነበበልን የሚያስተምረን። እንግዲህ ጫማህን አታውልቅ ነው ይሄ አሁን የተማረው። አሁን ጫማህን አታውልቅ፣ ዛሬ ጫማህን አታውልቅን ተማምረናል። ጫማህን አውልቅ እንዳይመሽብን እናቶችም ታች ስለሚሄዱ መድኃኔዓለም ቢያደርሰን እንማማራለን። ይቆየን። ወስብሐት ለእግዚአብሔር።